እሺ፣ አሁን እታያለሁ። ካሜራውን እያስተካከልኩ ነው። በዩቱብ ብቻ የሚከታተሉን ወገኖች ስላሉ ለነሱ ነው። ትንሽ ድምፄን እቀንሳለሁ ሌሊት ስለሆነ። Okay፣ በደንብ ስሙኝ፣ በደንብ ስሙኝ። ዋናው ሀሳብ ያልጀመርኩትም ግን አንዳንድ ጊዜ እግዚአብሔር ውስጣችን ያስቀመጣቸው ነገሮች ያለ እግዚአብሔር ጊዜ፣ አንዴ ስንማር ነበረ፣ እድልና ጊዜ እግዚአብሔር እንዴት አድርጎ ሁለቱን እንደሚያገናኛቸው፣ አንደኛው ሲቀድም በሰዎች ሕይወት ውስጥ የሚያስከፍለው ዋጋ ስናይ ነበር። ለምሳሌ እድል ቀድሞ መጥቶ ጊዜው ግን ከዘገየ እድሉን አግኝተኸዋል፣ ግን ጊዜው አይደለም። አንዳንድ ጊዜ ደግሞ ጊዜውን ታገኘዋለህ፣ ግን እድሉ የለም። እነዚህ ሁለት ነገሮች የማይገናኙ ግን እግዚአብሔር ሲፈቅድና ሲፈልግ የሚያገናኛቸው ነገሮች ናቸው። ጊዜና እድልን እግዚአብሔር ያገናኛቸዋል ስለሚል አንዳንድ ጊዜ ገጥሟችሁ አያውቅም? እድሌ እኮ ነው እንላለን። እድል ያመለጠኝ፣ የሚገርም እንትን መጥቶልኝ ነበረ፣ የሚገርም ነገር ነበር ያገኘሁት፣ ግን እድሌ ላይ እድሉ አልደረሰኝም እንላለን። ወይም ደግሞ ያለ ጊዜው የሆኑ ነገሮች ይመጣሉ። ሁለቱ ነገሮች የሆኑ ሰዓቶች አሉ የሚገናኙበት። እግዚአብሔርን የሚፈራ ሰው ሁለቱ ነገሮች እንዳይተላለፉ ያደርግለታል። ለዚህ ነው መጽሐፍ ቅዱስ በጊዜው ነገርን ሁሉ ውብ አድርጎ ሰራ የሚለው። እድል ጊዜ ጋር ሲገናኝ እንዳይተላለፉ ሲያደርግ ማለት ነው። በተለይ ስለ ሩት ስናይ ነበረ። እንደ አጋጣሚ ሩት ወደ ቦዔዝ እርሻ ገባች። ይህ አጋጣሚ እድል ይዟል። እድሉ ማን ነው? ቦዔዝ ነው። አጋጣሚው ማን ነው? የቦዔዝ እርሻ ነው። እሷ የተገኘችበት እርሻ ከቦዔዝ ጋር የሚያገናኛት አጋጣሚ ነበር። ስለዚህ እግዚአብሔር ምን አደረገላት? እድሏ ከጊዜው ጋር እንዲገናኝ አደረገላት። መንገዷ ቀና ማለት ነው። በሌላ ቋንቋ ስናመናፍሰው እግዚአብሔር መንገዷን ምን አደረገላት? አቃናላት። ጊዜና እድልን እግዚአብሔር ያገናኛቸዋል። Okay፣ ታዲያ ምንድን ነው የምትለን ካላችሁኝ፣ ይሄ እግዚአብሔር ሰው ውስጡ እግዚአብሔር የተናገረው እንዲኖርለት፣ እንዲገሰግስ፣ ሩቅ እንዲሄድ፣ የእግዚአብሔር ሰው እየተባለ እንዲኖር የተነገረለትን ነገር ለማይገባቸው ሰዎች አውጥቶ ተናገረ። መጠበቅ ያልኳችሁ ለዛ ነው። ከእግዚአብሔር የሰማነው ነገር አለ፣ እግዚአብሔር ያዘዘን ነገር አለ። ምን አገባው ለንጉሥ ያን ያክል የልቡን ሐሳብ መናገሩ? ለዛውም መንፈሳዊ ላልሆነ ሰው፣ ለዛውም ጣዖት ሰርቶ የእግዚአብሔርን መቅደስ ላፈረሰ ሰው እግዚአብሔር የነገረውን ምስጢር አወራ። እንደው ዛሬ የምትሰሙኝ ሰዎች አንድ ምክር ልምከራችሁ። ከምትግባቧቸው ሰዎች ጋር ስለ ራእይ ሳይሆን ስለ ማኪያቶ አውሩ። ማኪያቶ አብራችኋቸው ጠጡ። ለሚገባቸው ሰዎች ራእያችሁን አካፍሉ። ምክንያቱም ራእያችሁን ያካፈላችኋቸው ሰዎች ምናልባት በራእዮቻችሁ ላይ የሚነሱ ሊሆኑ ስለሚችሉ፣ ምናልባት አስጨንጋፊ ሆኖ ሊነሱ ስለሚችሉ፣ ይሄ ሰው ሊጠብቀው ነበር የሚገባው። እሺ አትብላ ተባለ፣ አልበላም፣ በቃ በቂ እኮ ነው። አይ ዛሬ ፕሮግራም እንደውም እኛ ጥሩ እንትን አለችን አይደል፣ ማምለጫ ፕሮግራም ላይ፣ አይ ጾም ጸሎት ላይ ነኝ የሆነ ነገር ብሎ ማለፍ ይችላል። የማይበላበትን ምክንያት ለንጉስ መንገሩ ተገቢ አልነበረም። ለመሰላችሁ ለንጉስ ሲነግረው በዙሪያው የነበሩ የሽማግሌው ነብይ ልጆች ሰሙ። አያችሁ እንዴት ወደ ሞቱ የሚሄድበትን መንገድ ራሱ እንዳዘጋጀ። ያንን ወጥመድ እግዚአብሔር አይደለም ያዘጋጀው። ያን ወጥመድ ሰውየው በገዛ ራሱ ነው ያዘጋጀው ለራሱ። ለንጉስ ሊናገር የማይገባው የተሰጠው መልእክት አለ። በቃ በቂ ነው። መልእክቱ ብቻውን በቂ ነበረ። በቃ ይህ መልእክት ላደርስ ነው የመጣሁት። መሰዊያ ሆይ ትሰነጠቃለህ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል። አስተላለፈ መልእክቱን። በሄድክበት መንገድ አትመለስ፣ በሄድክበት እግር አትብላ፣ አትጠጣ የሚለው የተነገረው ለሱ እንጂ ለሌሎች አይደለም። ብዙዎቻችን miss የምናደርገው ነገር ነው አሁን የምነግራችሁ። እግዚአብሔር የሚነግረን ነገር ለእኔ ለራሴ የሚነግረኝን ለእናንተ ልናገር አይደለም። ገብቷችኋል? አንዳንድ ራእዮቻችን እግዚአብሔር የሚሰጠን ለእኛ ነው። ማርያም ሆይ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱ የዓለም መድኃኒት ነው። የተነገረው ለማርያም እንጂ ለትውልድ አይደለም፣ ለሰው ሁሉ አይደለም። እየወጣች አደባባይ ላይ በየምኩራቡ አይገርማችሁም የኔ ልጅ እኮ ማለት የዓለም መድኃኒት ነው አላለችም። መጽሐፍ እንደሚነግረን ነገርን በልቧ ትጠብቀው ነበረ ነው የሚለው። ነገሮችን ሁሉ በልቧ ትጠብቀው ነበር። የሰማችው ትንቢት አለ። መልአክ ነው የነገራት፣ ሰው አይደለም። ሰው አይደለም። እንደው ስቷል እንዳትል መልአክ ነው፣ ከእግዚአብሔር ፊት የሚቆም መልአክ ነው የነገራት። ግን ሰማሁ ብላ አደባባይ ነገሩን አላወጣችም። በልቧ ምን ያክል ከባድ ነው ዓለምን የሚያድን ነገር ይዘህ ዝም ማለት። ዓለምን የሚያድን ጽንስ ተሸክማ ሰዎች፣ ጎረቤቶቿ፣ ሰፈሮቿ ሲያሟት እየሰማች ዝም ማለት። ላሳያችሁ ቆይ የኔ ልጅ እኮ ማን እንደሆነ አላለችም። ከየት እንደመጣ አባቱ ማን እንደሆነ ብታውቁ አላለችም። ዝም አለች። ሊከፈል የሚገባውን መስዋዕትነት ልትከፍል ስምዖን እንዳላት በነፍሷ ላይ ሰይፍ ሊያልፍ ፈቃደኛ ሆነች። ከእግዚአብሔር የሰማችሁት vision አለ። እግዚአብሔር በውስጣችሁ ያስቀመጠው ከባድ ሀሳብ አለ። እግዚአብሔር ለንግድ ሊሆን፣ ለአገልግሎት ብቻ አይደለም፣ ለንግድ ሊሆን ይችላል፣ ለቢዝነስ ሊሆን ይችላል፣ ለስራ ሊሆን ይችላል፣ ለትዳር ሊሆን ይችላል፣ የተለያዩ ነገሮች እግዚአብሔር በልባችሁ ውስጥ ያስቀመጠው ያከበደው ነገር አለ። ዛሬ እግዚአብሔር ዝም የምንልበትን ጸጋ ይሰጠናል። በቃ አንዳንዴ መንገዱ እሱ ስለሆነ፣ የመውጫው መንገድ እሱ ስለሆነ፣ ራእያችንን የምንጠብቅበት መንገድ፣ እግዚአብሔር የሰጠንን ነገር የምናቅብበት መንገድ ስለሆነ ማለት ነው። ስለዚህ አስጨንጋፊዎች አሉ። ገና ሳይወለድ፣ ገና ሳያድግ፣ ገና ሕፃን እያለ ነገራችሁ አድጎ ለብዙዎች በረከት ሳይሆን ቀጭተው ሊያስቀሩ የሚችሉ አስጨንጋፊዎች አሉ። እነዛ ነገሮች ሰዎች ሊሆኑ ይችላሉ፣ ሀሳቦች ሊሆኑ ይችላሉ፣ የተለያዩ ነገሮች ሊሆኑ ይችላሉ። Okay፣ ሁለት ጋለሞቶች ታሪካቸውን ታውቃላችሁ። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 16 ጀምሮ ያለው ማለት ነው። ግን የምፈልገው ቁጥር 18 ላይ ያለው ነው። እኔ ከወለድኩ ከ3 ቀን በኋላ ይህች ደግሞ ወለደች። ሁለቱም ወልደዋል። የወለዱት ነገር ነገ የሚያድግ ነው። ነገ ትልቅ የሚሆን ነገር፣ እድሜ ከሰጡት፣ ከጠበቁት፣ ጥንቃቄ ካረጉለት የወለዱት ነገር ለበረከት የሚሆን ነገር ወልደዋል። እኔ ከወለድኩ በኋላ ሌላኛዋ ደግሞ ወለደች። Okay፣ በደንብ ስሙኝ። ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። አሁን እዚህ ጋር ነው ጥንቃቄ እንድታደርጉ ምላችሁ። ወንድሜ ዲማ ብዬ የተነሳሁት ለሱ ቀጥታ ቃሉ ስለሚመለከት ነው። ለሌሎቻችንም ግን መልእክት ነው። አሁን በደንብ ስሙኝ። ይቺ ሴት ወልዳለች፣ አምጣለች፣ የሆነ ምዕራፍ እኮ ደርሳለች። አሁን process ኦቹን ሁሉ አልፋለች። 9 ወር አርግዛለች። የተለያዩ ነገሮች ያው በምጥ ውስጥ በእንትን ውስጥ የሚታለፈውን ሁሉ አልፋለች። ወልዳለች። የሆነ ደረጃ ደርሳለች። የሆነ step ደርሳለች። ግን ችግሩ ምንድን ነው? ተኛችበት እና የወለደችውን ነገር ገደለችው። አሁን ቅድም ከነገርኳችሁ ቃል ጋር አያይዞልኝ፣ ራእያቸውን ገለው ወደ እናንተ ከሚመጡ ሰዎች ተጠበቁ። አገልግሎታቸውን ገለው፣ ጸጋቸውን ገለው ወደ እናንተ ከሚመጡ ሰዎች ተጠበቁ። ፍጹም ርህራሄ የሚባል ነገር አይኖራቸውም። ትንሽ ጠንከር ሊልባችሁ ይችላል። በፍጹም አይራሩላችሁም። ለምን? የገደሉት ነገር አለ፣ የጠፋባቸው ነገር አለ። ያንን ደግሞ ያጠፉት በስንፍናቸው እንደሆነ ያውቁታል። ስለዚህ ሌላ ራዕይ ያለው ሰው ማየት አይፈልጉም። ሌላ እንደነሱ የሚንቀሳቀስ፣ የሚራመድ፣ የሚሄድ ልጅ ያለው እንዲኖር ማየት አይፈልጉም። የዚህ ሴት ትልቁ ችግሯ እሱ ነው። የራሷን ገለዋለች፣ የራሷን ልጅ ገለዋለች። የሌላ ሰው ልጅ እንዲኖር አትፈልግም። ለዚህ ነው ቅድም ሽማግሌው ነቢይ ብዬ ያመጣሁላችሁ። የሆነ ዘመን ነቢይ ነበረ። የሆነ ዘመን የእግዚአብሔር ድምፅ ነበረበት። የሆነ ዘመን እግዚአብሔር የሚናገረው፣ እግዚአብሔርን የሚሰማ ሰው ነበረ።
ግን አልፎት ሂዶ ጌታ ሌላ ሰው አስነስቶ እሱ ለሚኖርባት ቤቴል፣ እሱ ለሚኖርባት ከተማ ከሌላ ከተማ እግዚአብሔር መልእክተኛ ላከ። ከሌላ መንደር እግዚአብሔር መልእክተኛ መጣ። ይሄ ሰው ተቆጣ። እኔ እያለሁ ለምን ሊሆን ይችላል አናቅም። ምክንያቱ ግን ድካማቸው እንዳለ ሆኖ የሰውየው ቅድሙ የእግዚአብሔር ሰው ድካሙ ምንድን ነው? እግዚአብሔር የነገረውን ነገር መጠበቅ አለመቻሉ ብያቸዋለሁ። ለማን ምን ማለት እንዳለበት አለማወቁ የመጀመሪያ ድካሙ እሱ ነው። እግዚአብሔር ለሱ እንዲኖርለት የሰጠውን መልእክት አደባባይ አወጣው። አደባባይ አወጣው። አንዳንዴ ብዙ ዱላዎች በሕይወታችን ላይ የምናመጣው፣ ብዙ ድንጋዮች፣ ብዙ ውርወራዎች፣ ብዙ ፍላጻዎች በሕይወታችን ላይ የሚመጣው እኛ ለኛ የተነገረውን ነገር መጠበቅ ስለማንችል ስላልቻለንም ጭምር። ለዚህ ጥሩ ምሳሌ የምትሆነን ማርያም ነች። ቅድም እንዳልኳችሁ ነገሩን በልቧ ትጠብቀው ነበረ። ይቻላል። ህልም አይተን መጠበቅ እንችላለን እኛ። ትንቢት መጥቶልን መጠበቅ እንችላለን እኛ። እሷ እኮ መልአክ ነው የተገለጠላት። መልአክ ተገልጦላት ጠበቀችው፣ ዝም አለች። ለሰፈር ለጎረቤቶቿ ሰብስባ ይገርማችኋል፣ ማን ወደ ቤቴ እንደመጣ ታውቃላችሁ? አዎ፣ የእግዚአብሔር መልአክ። ምን እንዳለኝ ታውቃላችሁ? አዎ፣ ከሴቶች መካከል የተባረክሽ ነኝ አላለች አላለች። አስደናቂ ሰላምታ እኮ ነው የሰማችው። ምናልባት ሰፈር ደህና አደርሽ ምናምን እየተባለች የምትኖር ሰዎች በስርዓት በወጉ ሰላም ብለዋት የማያውቁ ወገኖቻችን እንደሚሉት አይደለም። የወርቅ ጫማ ምናምን እንደሱ አይደለም። ምስኪኖች ናቸው። በኑሮም ደረጃ በስጋዊም ኑሮ ደረጃ እንደሱ ምስኪን ነው የነበሩ። የእርግብ መስዋዕት ለማቅረብ ወደ እግዚአብሔር ቤት ይዘው የሄዱ ናቸው። እንደሱ አልነበረም። ሲጀመር ሕጉም አይፈቅድም። ይሄ ሽብርቅርቅ አይነት ልብስ እንዲለብሱ ሕጉም አይፈቅድላቸውም። የዘሌዋውያን ሕግ ከሁለት አይነት ጥለት የተሰራ ልብስ አትልበስ ነው የሚለው። አንድ ወጥ አይነት ልብስ ነው የነበራቸው። Okay፣ እሱ ርዕሴ አይደለም። ግን የማርያምን እንትን እግዚአብሔር የሰጣትን ጸጋ ነው ልነግራችሁ የምፈልገው። በማርያም ላይ የነበረው እግዚአብሔርን መተማመን፣ እግዚአብሔርን መጠበቅ፣ ሚስጥርን መጠበቅ፣ ራእይን መጠበቅ፣ ከእግዚአብሔር የሰማችውን ነገር መጠበቅ። ብትናገር እኮ ልታስደምምበት የምትችልበት ምስክርነት ነው። Wow ሊሉ ሰዎች ይችላሉ። ከሷ በፊት ከሷ በኋላ ሆኖ የማያውቅ ነገር እኮ ነው የሆነው። ከሷ በፊትም አልሆነም፣ ከሷ በኋላም አልሆነም። የሆነላት ነገር አስደማሚ ነው። ድንግል ነች የጸነሰችው። ይሄ በጣም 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 የሚገርም ነገር ነው። አንዳንዶች ኢሳያስም በዘመኑ ድንግል ጸንሳለች ብለው የሚናገሩ ሰዎች አሉ። ግን እንደሱ አያሳየንም። እዛ ኢሳያስ ምዕራፍ 6 ላይ ያለው ወደ ድንግሊቱም ቀረብኩ እሷም ጸነሰች ነው የሚለው። ስለዚህ ቀርቧል ቢያንስ ኤልያስ ኢሳያስ ማለት። እዚህ ጋር ግን ድንግል ጸነሰች። የሰማይ ዜና ሰማይን ከምድር ጋር የሚያስታርቀውን መሲህ ጸነሰች። ይህንን ይዛ ዝም አለች። ይህንን ይዛ ቀን ትጠብቅ ነበር። አይገርምም? ይህን ጸጋ ያብዛልን። ጸጋ ይበዛልሽ የሚለው እውነት ነው። እውነት በእውነት ጸጋ የበዛላት ነች። አስገራሚ የሆነ ጸጋ የበዛላት ነች። ጸጋ በዝቶላታል። Okay፣ አሁን ወደ እነዚህ ሁለት ሴቶች ከዛ ወደ ሽማግሌው ነቢይ እመለሳለሁ። ምን አደረገችበት? ተኛችበት። የዚች ሴት ልጅ በሌሊት ሞተ። ይኸውላችሁ ይቺ ሴት ራእይዋን የገደለችው ተኝታበት ነው። ተኛችበት፣ በግልጽ ነው የሚነግረን። አምጣለች፣ ወልዳለች፣ እስከ ተወሰነ ጊዜም ይዘዋለች ልጇን። የሆነ ሰዓት ላይ ተኛችበትና ገደለችው። እነማን ናቸው? እግዚአብሔር መንፈስ ቅዱስ ያምጣላችሁ በልባችሁ። ግን ከእንደነዚህ አይነት ሰዎች ተጠበቁ። ከምን አይነት ሰዎች? ራእያቸውን ከገደሉ ሰዎች፣ ጸጋቸውን ከገደሉ ሰዎች። ትላንትና በብርቱ ይጸልይ የነበረ ዛሬ ጸሎት አያስፈልግም ከሚል ሰው ተጠበቁ። ምክንያቱም ገድሎ ነው የሚመጣው።
ገሎ ስለሚመጣ አንተ ላይ ያለውን በህይወት ያለ ነገር ማየት አይፈልግም። ትላንትና ይሰጥ የነበረ፣ ደግ የነበረ፣ አሁን በተለያየ ነገር ምናምን በቃ ንፉግ የሆነ ሰው ካገኘ ንፉግ ሊያደርግ ነው የሚመጣው። ትላንትና ቅን የነበረ ከደረሰበት ነገር የተነሳ በራሱም ድካም ያንን ቅንነቱን ገሎ ወደ አንተ ከመጣ ቅን ሆነ ማየት አይፈልግም። አንድ ግጥም አለኝ ቀደም ብዬ የጻፍኩት፣ እንደ እርግብ የዋህ እንደ እባብ ልባም መባሉን ዘንግቼ ርግብ ብቻ ሁኜ በእርግብ ተገኝቼ ብዙ እንደተጎዳሁ እባብ ሁኜ ነቃሁ የሚል ቆየት ያለ ግጥም አለ። እርግብ ሁነህ እርግብ ሁነህ እርግብ ሁነህ እርግብ ሁነህ ትኖርና የሆነ ሰዓት ላይ እንደ እባብ አይደለም እባብ ሁነህ ትነቃል። ለዚህ ነው መጠበቅ የሚገባን። ቅን ሁን፣ ግን ጠቢብም ሁን። ቅንነትህን ከጥበብ ጋር አድርገው። ቅን ብቻ ልሁን ግድ የለም እኔ ቅን ብቻ ነው የምሆነው ካልክ የሆነ ሰዓት ላይ እባብ አትሁን በጌታ በኢየሱስም፣ ግን እንደ እባብ ቢያንስ ሆነህ ትነቃለህ። እና እንደሱ እንዳንሆን መጽሐፍ ቅዱስ እግዚአብሔርን የሚፈራ ሰው ጽንፈኝነትን ያስወግዳል ይላል። ጽንፈኛ አይሆንም። እግዚአብሔርን የሚፈራ ሰው ጽንፈኛ አይሆንም፣ አክራሪ አይሆንም። ለአንድ ጉዳይ ላይ አክራሪ አትሁኑ። Okay፣ ርዕሴ አይደለም እሱ። ዋናው ሐሳቤ ምንድን ነው መሰላችሁ? እቺ ሴት ገላ ነው የመጣችው። የሞተባት ነገር አለ። በሞተባት ነገር ተጸጽታ ሐዘን አልተቀመጠችም። ሞተብኝ እኮ ምን ይሻለኛል አላለችም። የተወሰደባት ነገር አለ። ከህይወቷ ላይ ያጣችው ነገር አለ። ያማጠችበት ጉዳይ፣ በብዙ ምጥ የወለደችው ነገር አሁን ከእጇ ወጥቷል። ከእጇ ወጥቷል። ልትመልሰው አትችልም። ግን ስታዝን፣ ስትጸጸት፣ ምን ላድርግ ስትል አታዩዋትም። ቀጥታ የመጣችው በህይወት ልጅ ወዳላት ሴት ነው የመጣችው። ለዚህ ነው ከእንደዚህ አይነት ሰዎች ተጠበቁ ያልኳችሁ። አይራሩላችሁም፣ አይራሩላችሁም። ጸጸት በውስጣቸው ከሌለ ሰዎች ተጠበቁ። ይኸውላችሁ ሁላችንም ድካም አለን። የሆነ ድካም አለ። ማንም ሰው በህይወቱ ላይ ድካም አለ። አሁን እያወራሁት ያለ ስለ ደከመ ሰው አይደለም፣ ስለ አቃተው ሰው፣ በቃ ጌታ ሆይ ወደቅኩ እባክህ አንሳኝ ስለሚል ሰው አይደለም እያወራኋችሁ ያለሁት። ስለሞተበት ነገር ማብራሪያ የሚሰጣችሁ፣ ይሄ እኮ የሆነው በዚህ ምክንያት ነው የሚላችሁ፣ ያን ጉዳይ እንደ ድካም ለማይቆጥረው፣ እንደ ድካም ለማይቆጥረው፣ እንደውም መጽሐፍ ቅዱሳዊ ጥቅስ ሊፈልግለት የሚፈልግ ይችላል። የሆነ ቦታ ላይ ፈልጎ የሆነች ለዛ ለድካም መሸፈኛ የሚሆን አንድ ጥቅስም ይዞ ሊመጣ ይችላል። አህያዬን ጫኑልኝ አለ የሽማግሌው ነብይ። አህያዬን ጫኑልኝ፣ ቶሎ ወደዚህ ወደ እግዚአብሔር ሰው መድረስ አለብኝ አለ። እውነት የራራለት አይመስልም? እውነት መንገድ የሚያሳየው አይመስልም? ሰው እንዴት ዋጋ ከፍሎ ይሄዳል ያን ሁሉ መንገድ ተጉዞ ለማስገደል? እመኑኝ፣ ጸጋቸውን የጣሉ ሰዎች ሰውን ከመግደል ወደኋላ አይሉም። ባይገሏችሁ ተኩሰው የምትሞቱበትን መንገድ ያሳዩአችኋል። ዛሬ ትንሽ መረር ያለ መልእክት ነው። የጥፋት መንገድ ያሳዩአችኋል። ጉድጓድ ቆፍረው በዚህ በኩል ሂድ ይሏችኋል። የምትድኑበትን፣ የምታመልጡበትን፣ ከእግዚአብሔር ጋር የምትታረቁበትን እውነት አይነግሯችሁም። ለምን መሰላችሁ? ልምድ አላቸው፣ የህይወት ልምድ አላቸው። ረጅም ዘመን ኑረዋል። የትኛው በየትኛው መንገድ እንደሚያስገድል ያውቁታል። የትኛው ከእግዚአብሔር መስመር እንደሚያስወጣ ያውቁታል። ይሄ ሽማግሌ ነቢይ ልምድ አለው፣ experience አለው። Experience ኡን ግን የተጠቀመበት ሰውን ለማስገደል ነው፣ ለማዳን አይደለም። ያ ሰው ከወደቀበት ስፍራ እንዲነሳ አይደለም። ያ ሰው ከአምላኩ ጋር ተጣብቆ ረጅም ዘመን እንዲያገለግል አይደለም። ያደረገው ነገር ሰውየው እንዲሞት፣ የሚሞትበትን መንገድ አፈጠነለት። ለምን ካላችሁኝ ሸምግሏል። የእሱ የተሰጠውን ነገር ጥሏል ጥሏል። ሄቬኔ ተባረኪ። ስለዚህ እንደሱ አድርጉ፣ በእውነት እንደሱ አድርጉ። ይጠቅማችኋል፣ ይጠቅማችኋል። ይኸውላችሁ ወሰደች። ከዛ በኋላ ምን አደረገች ይላል። ከ3 ቀን በኋላ እቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። Advantage ወስዳለች። Advantage ዋ ምንድን ነው? ምስክር የሚሆን ሰው የለም። መጥቶ ሊመሰክርላት፣ ሊሟገትላት፣ ያችን ሴት እንባዋን አይቶ ሊፈርድላት የሌለ እንደሆነ ገብቷታል። ከዛ ምንድን ነው ያደረገችው? ይኸው እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። ተኝታ ነው የገደለችው። ራእይዋን ልጇን ተኝታ ነው የገደለችው። እሺ አንድ ምልክት ልንገራችሁ። የገደሉ ሰዎች። እሺ መጽሐፍ ቅዱሳዊ ላድርግላችሁ። ሎዶቅያ ምንድን ነው ያደረገችው? ሁሉ አለኝ አለች። አንዳች አያስፈልገኝም። ኢየሱስ ምን እያላት ነው? ከበር ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ። ይሄ ብዙ ጊዜ ለማያምኑ ሰዎች የምንጠቅሰው ጥቅስ ነው። ኢየሱስ ለቤተ ክርስቲያን የተናገረው መልእክት ነው። ለሎዶቅያ የመጣ መልእክት ነው። ለቤተ ክርስቲያኑ መጋቢ የመጣ መልእክት ነው። ክፈትልኝ ፓስተር፣ በር ላይ ነኝ። ይህን የሚለው ኢየሱስ ነው። በር ላይ ነኝ ፓስተር፣ ክፈትልኝ፣ ወደ ቸርቻችሁ ልግባ፣ አብሬያችሁ ራት ልብላ። ፓስተሩ ደግሞ እንዲህ ይላል፣ አምልኮ ሙሉ ነው፣ ሁሉ ነገር አለ፣ keyboard ኡ አለ፣ sound system ኡ አለ፣ አዳራሹ አለ፣ ምእመኑ አለ፣ choir ኦች አሉ፣ solo ዘማሪ፣ ሁሉ ነገር ሙሉ ነው፣ አንዳች አልጎደለንም ይላል። ኢየሱስ በር ቆሞ ያንኳኳል። ኧረ ክፈቱልኝ ልግባ፣ እባካችሁ አስገቡኝ ይላል። አየህ፣ ሰው ከወደቀ ያለውን ነገር ከጣለ ኢየሱስን ዋናውን ሳይቀር በር ላይ ሊያስቆመው ይችላል። የቤተ ክርስቲያን መስራች የሆነው የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ በር ቆሞ ያንኳኳል፣ አስገቡኝ ይላል። Okay፣ በደንብ ስሙ። ተኛችበትና ገደለችው። ራእያቸው ላይ ተኝተው የገደሉ ሰዎች፣ ራእያቸውን የገደሉ ሰዎች፣ እኔ ከሰይጣን በላይ በጣም የምፈራቸው እንዲህ አይነት ሰዎችን ነው። ሰይጣን ምንም እንደማያስፈራ ከሆነ ግፋ ቢል 3 ቀን ጾም ጸሎት ብትይዝ ነው። ጠንከር ካለ በውጊያው ምሽግ ትገባለህ። ኃይልህ ታድሶ ሶስተኛ ሰማይ ሂደህ በቃ ነገር ሁሉ ተቀይሮ የሰማይ ቋንቋ እያወራ ትሄዳለህ። ከዛ በኋላ ቢጎነትልህ ምን ቢልህ ዞር በል ትለዋለህ። ይሄ ያንተ ምናምን ትለዋለህ። እነዚህ ሰዎች ግን ሲመጡ ቃል ጠቅሰው ነው የሚመጡት። የትላንትና ልምድ አላቸው። ሽማግሌው ነቢይ የትላንትና ልምድ፣ ትላንትና ተንብየዋል። ትላንትና መልእክት አምጥቷል። ያቀዋል፣ ያቀዋል። በለዓም እንዴት አድርጎ የእስራኤልን መሰናከያ እንዳስቀመጠ ለባላቅ ያስተማረው ትምህርት ራእይ ላይ ዘልቆ ገብቷል። ራእይ ላይ ዘልቆ ገብቷል። አየህ፣ በለዓም እንደው ማን ነው የእግዚአብሔር ነብይ ነው ወይስ ምናምን የሚለውን ትተህ ነው። በለዓም ትንቢት ተናግሯል። እውነተኛ የሆነ የእግዚአብሔር ትንቢት ተናግሯል። እስራኤል ሆይ፣ ያዕቆብ ሆይ ድንኳኖች እንዴት ያምራሉ፣ ከያዕቆብ ኮከብ ይወጣል ብሎ አስገራሚ ትንቢት ስለ ኢየሱስ ሳይቀር ትንቢት ተናግሯል። ግን ምን ያደረገ ነው የሚለው? በእስራኤል ልጆች ላይ መሰናከያን ያኖረ እንደ ባላቅ ልጅ እንደ በለዓም ነው የሚለው መጽሐፍ ቅዱስ። የሚወድቁበትን መሰናክል አስቀመጠላቸው። ትንቢት ነግሯቸው ከዛ የሚጠፉበትን ወጥመድ አዘጋጀላቸው። በጣም አደገኞች ናቸው። የሆነ ነገር ከህይወታቸው ላይ የተወሰደባቸው ሰዎች፣ የጠፋባቸው ሰዎች፣ ጸጋቸውን የጣሉ፣ ጸሎታቸውን የጣሉ፣ የእግዚአብሔርን ቃል እውቀት የጣሉ፣ ከሆነ የህይወት መስመር የፈቀቅ ያሉ፣ በህይወት ያለ ራዕይ እንዲኖር ማየት አይፈልጉም። ስለዚህ ከሰይጣን ብቻ አይደለም፣ ከእነዚህም ሰዎች ተጠበቁ። ቀስት ይዘውባችሁ ይመጣሉ።
ቀስት ይዘውባቸው ይመጣሉ። ከመንግስት በቀር ምን ቀረው አለና ሳኦል ከግድግዳ ጋር አጣብቄ እገለዋለሁ ብሎ ወረወረበት ይላል። ምን አርጎ አድኖት፣ ምን አርጎ ጎልያድን ጥሎለት። ዳዊት ምንድን ነው ያደረገው? ምንድን ነው የበደለው? ካየው ምን በደለ? አሳረፈው እኮ፣ እንደውም ጠላቱን እኮ ነው የተዋጋለት። ግን ምቀኝነት ገባበት ይላል። ትላንትና እኮ የእግዚአብሔር መንፈስ ገባበት። ትላንትና የእግዚአብሔር መንፈስ ገብቶበት ትንቢት ተናግሯል። ዛሬ ግን ሌላ መንፈስ ገባበት። ሌላ መንፈስ ገባበት። ሊገለው ተነሳ። እሱ ብቻ አይደለም የሚገርማችሁ፣ በህይወቱ ዘመን ሁሉ ሲያሳድደው ኖረ። እድሜ ልኩን 30 ምናምን ዓመት ዳዊትን በማሳደድ ዘመኑን ጨረሰ። ግን በሳሙኤል የተቀባ፣ ዘይት የፈሰሰበት፣ ህዝቡን ከጠላቶቻቸው ሊታደግ የተጠራ፣ የእግዚአብሔር መንፈስ በኃይል ያረፈበት ክብር መንፈስ የነበረው ሰው ከዛ ሌላ ክፉ ነገር በውስጡ ገባ። ለዚህ ነው ነገራቸውን የገደሉ ሰዎች ሲመጡ እናንተ ላይ ያለ በህይወት ያለ ጸጋ ማየት አይፈልጉም። በቃ ሳኦል በሚኖርበት ዘመን ሁሉ ዳዊትን ማየት አይፈልግም። ለዚህ እኮ ነው ትልልቅ ጸጋ ያላቸው ሰዎች፣ ዛሬ ሚስጥር ላወጣ ነው፣ ወደ ውጭ ሀገር ይመጡና ጸጋዎቻቸውን እንደሚገባ ማውጣት የማይችሉት። ለምን ካልከኝ የቀደሙት ሰዎች ልምድ አላቸው፣ experience አላቸው፣ ብዙ ልምድ አላቸው። የትኛው ቦታህን ነክተው የትኛው ቦታ እንደሚያስቀምጡ ያውቃል። ስለዚህ እንደ ሜምፊቦስቴ የሆነ ከገበታው እንዳትጠፋ አድርገው ግን ደግሞ እንዳትራመድ አድርገው ያስሩሃል። በቃ እና ብላ፣ ከገበታው ብላ፣ ከንጉስ ልጆች ገበታ ብላ። ልራመድ ልሂድ ምና፣ አራ ተቀመጥ ተቀመጥ ምናምን ብሎ ያስቀምጠዋል። Okay፣ ተጠበቁ። ከማ የወለዱትን ጸጋቸውን እግዚአብሔር የሰጣቸውን ነገር ከጣሉ ሰዎች ተጠበቁ፣ ተጠበቁ። በእነዚህ ሁለት ሴቶች ነው ምሳሌ እያየን ያለ ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ቁጥር 19 ላይ እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ካጠገቤ ወሰደች። እች ሴት ለመሰላችሁ እምወዳት ድካሟን ያልደበቀች ሴት ነች። እስከ ድካሟ ተኛሁ፣ እኔም ተኝቼ ነበር አለች። ማነው live እንደሆንኩ እያየ የሚደውለው? Okay፣ ተኝቼ ሳለሁ። ይቅርታ፣ አገልግሎት ላይ ነኝ።
Hello ወንድሜ።
አገልግሎት ላይ ነኝ። ይቅርታ።
እሺ።
እሺ። Okay፣ ይኸውላችሁ እሷም ተኝታበት ገደለችው ልጇን፣ ተኝታበት ገደለችው። ከዛ በኋላ ምን አደረገች? በህይወት ያለውን የኔን መጥታ ምን አደረገች አለች? ወሰደችው። እኔ ትልቁ ችግሬ ደክሜ ነበረ። ይኸውላችሁ እግዚአብሔር ለደካማ ኃይል ይሰጣል ነው የሚለው መጽሐፍ ቅዱስ። ከደከምን በእግዚአብሔር ፊት እስከ ድካማችን እንቅረብ። ምክንያቱም እግዚአብሔር ኃይል የሚሰጠው ለደካማ ነው። ደክሞ ብርቱ ለመሆን አትሞክር። በእግዚአብሔር ፊት ጌታ ሆይ ደክሞኛል። ለምን ተስፋ አለ? ምን አይነት ተስፋ? ለደካማ ኃይል የሚሰጥ። ግድ የለም ባትጸልይም የልብህን ያውቃል የሚሉ ሰዎች ጋር ከተቆራኘህ ድካሜ ነው ማለት ታቆማለህ። አለመጸለይህን እንደ መብት ትወስደዋለህ።
አያችሁ፣ ለደካሞች ኃይል ይሰጣል የሚለው ጉዳዩ ድካም እንደሆነ፣ እንዳቃተ፣ ካንተ ጉልበት በላይ እንደሆነ፣ እንዳልቻልከው ራስን በትህትና እግዚአብሔር ፊት ስታቀርብ እግዚአብሔር ጸጋን ይሰጣል። ላልቻልከው ጉዳይ አቅም ይሰጣል። ግን እኔ እኮ ምን ጸለይኩ አልጸለይኩ ገና ያልኖርኩባቸው ቀኖቼ ሳይቀር ያውቃቸዋል። ስለዚህ ምንድን ነው ምን አደከመኝ ስትል ደካማ ነኝ እያልክ አይደለም። ገብቷችኋል? ለዚህ ነው ጥንቃቄ የሚያስፈልገው። ይቺ ሴት እኔ ራሱ አለች ደክሜ ነበር፣ ተኝቼ ነበር። ልዩነታችን እኔ ልጄን በማይገድል ሁኔታ ነው የተኛሁት፣ እሷ ግን ተኝታበት ልጇን ገድለዋለች። ሃኒ ሻሎም እንዴት ነሽ? እሷ ተኝታበት ገድለው፣ እኔ ግን አልገደልኩትም። ቢያንስ ተኝቼበታለሁ፣ ደክሜያለሁ፣ መጠበቅ አልቻልኩም፣ protect ማድረግ አልቻልኩም፣ እግዚአብሔር የሰጠኝን ነገር ልጠብቀው አልቻልኩም። በስንፍናዬ፣ በድካሜ፣ ባለመጸለዬ፣ በሆኑ በሆኑ ምክንያቶች ብቻ በሕይወቴ ላይ ሐዘን መጥቷል። እኔም ተኝቼ ነበረ፣ የተሰጠኝን ነገር አስወስጄዋለሁ። ንጉሥ ሆይ ፍረድልኝ አለች። አያችሁ እንዴት ፍርድ እንዳገኛት፣ እንዴት የእግዚአብሔር እጅ በሕይወቷ ላይ እንደመጣ። ለድካሟ ሌላ ሽፋን ልትሰጠው አልፈለገችም። ይሄ ብዙ ጊዜ ሁላችንን የሚያቅተን ነገር ነው። ስንደክም የሆነ መሸሸጊያ ነው የምንፈልገው። Okay፣ ስንሳሳት ሌላ የተሳሳተ ሰው ነው refer ማድረግ የምንፈልገው። እኔ ብቻ ነኝ እንዴ፣ ፓስተሩም እኮ እንዲህ አድርጓል እንላለን። አይ መለኪያችን የምናደርገው እንደኛ የተሳሳተ ሰው የሆነ ሰውዬ ነው የምንፈልገው። ከኛ ቀድሞ ያጠፋው ሰው፣ ከኛ ቀድሞ የተሳሳተው ሰው፣ ከኛ ቀድሞ መንገድ አበላሽቶ የሄደውን ሰው ምሳሌ አድርገን እንጠቅሰዋለን። ይሄ በጣም አደገኛ ነገር ነው። ትክክለኛው ነገር ምንድን ነው ካላችሁኝ፣ እኔ ደክሜያለሁ፣ እኔ ልክ አይደለሁም። ለዚህ ነው ዳዊትን እግዚአብሔር እንደ ልቤ የሚለው፣ አንተን ብቻ በደልኩ አለ፣ በፊትህም ክፉን ነገር አደረግኩ፣ እኔ ነኝ በደለኛው አለ። ልክ ያላረኩት እኔ ነኝ፣ መንገድ የሳትኩት እኔ ነኝ። ይሄ ከመጀመሪያ ከሰው ፍጥረት ጀምሮ ያለብን ችግር ነው። ይቺ አንተ የሰጠኸኝ ሴት አሳተችኛል አዳም። በሌላ ቋንቋ ምን እያለ እንደሆነ ታውቃላችሁ? እኔ እኮ በሰላም ነበር ምኖረው እያለ እኮ ነው። በሰላም ነበር ምኖረው፣ ከቀጭኔ ጋር መች ሳትኩ? ነብርን ሰጥተኸኝ መች ሳትኩ? ከአንበሳ ጋር ከአቦ ሸማኔ ጋር ስሯሯጥ መች ሳትኩ? መሳት እኮ የጀመርኩት አንተ ከሰጠኸኝ ጀምሮ፣ ይህችን ሴት ሰጠኸኝ፣ አሳተችኝ። ስለዚህ አንተም ተጠያቂ ነህ እያለው ነው። እሺ ሔዋን አንቺስ ሲላት፣ ወይ እኔ አይደለሁም እባብ ነው ያሳተኝ። ኃላፊነትን አልወሰዱም። ለደከሙበት ጉዳይ፣ ለሳቱበት ጉዳይ፣ አትብሉ ለተባለ የታዘዙት እነሱ ናቸው። የታዘዘው አዳም ነው። አትብላ ነው የተባለው። ማንም ያብላው ማንም በልቷል። በቃ ጌታ ሆይ በላው፣ አትብላ ያልከኝን ተላለፍኩ ቢል ምን ሊባል እንደሚችል አናውቅም። ግን ሰበብ ፈለገ፣ የሆነ መሸሸጊያ ፈለገ። ይሄ እኛም በዘመናችን የምንፈተንበት ከባድ ፈተና ነው። ለሆኑ ውድቀቶቻችን፣ ለሆኑ ኃጢአቶቻችን፣ ለሆኑ ስንፍናዎቻችን የሆነ የምንሸሸግበትን ቃል እንፈልጋለን። Okay። ስለዚህ ሴት ምንድን ነው ያለችው? ተኝቼ ነበረ፣ ተኝቼ ነበር። ወደኛ ህይወት ስንተረጉመው መጸለይ አልቻልኩም ነበረ፣ አንተን መስማት አልቻልኩም ነበረ፣ የራሴን ሐሳብና ፈቃድ ነበር የማደርገው። ከዛ ምን ሆነ? ምን ተፈጠረ? ደስ የሚል ተስፋ አለ እዚህ ውስጥ። የሞተውንም ልጇን በእኔ ብብት አደረገችው። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ሌሊት ባይሆን እየጮህኩ ነበር ምሰብካችሁ። ላጠባ በጨለማው ሰዓት ስል ያ የታቀፍኩት ነገር ሕይወት የሌለው ነበረ። ያ አጠገቤ የነበረው ነገር ሌሊቱን ሙሉ አብሬ ያሳደርኩት አቅፌው የነበረውን ነገር ሕይወት የሌለው ሆኖ ነበር። ነገር ግን አለች ብርሃን በሆነ ጊዜ፣ እስኪ ይህችን ጻፉልኝ። ብርሃን በሆነ ጊዜ በሉ እስኪ። ሃሌሉያ። ብርሃን በሆነ ጊዜ። መልእክቴ እሷ ላይ ስለሆነች እስኪ ብርሃን በሆነ ጊዜ በሉ። ሳሙኤል ብርሃን በሆነ ጊዜ፣ ማርቲና ማር ያህዌኒሲ ብርሃን በሆነ ጊዜ፣ ያ ሰኒ አዳነች፣ ዲማ፣ ዲማማ ያንተ መልእክት ነው በደንብ። ብርሃን በሆነ ጊዜ፣ ሜርሲ፣ መሲ፣ Holy Spirit፣ ሮቢ፣ ይዳን፣ ሄቨን፣ አሌክሶ፣ ሀና፣ ብርሃኑ፣ ብርሃኑ already ብርሃን ነው። ብርሃኑ ያወነሲ፣ ሪች ጂሰስ። ያ ብርሃን በሆነ ጊዜ። አቤት አቤት አቤት! እኔ እኮ መገለጥን የምወደው ለዚህ እኮ ነው። ብርሃን ነው ይዞላችሁ የሚመጣው። የእውነት በሆኑ በጨለሙባቸው ህይወት ምዕራፎች ውስጥ አሁን ፈራጅ ሶስት ምስክር መጽሐፉ ራሱ ይላል። በእኛ ሀገር ህግም ፍርድ ቤት ብትሄድ ሶስት ምስክር ያስፈልጋል። ይግባኝ ብትል ምስክር ግዴታ ነው። ማስረጃ መረጃ እንደሌለ እንኳን ፍርድ ቤት ቲክቶክ ላይ እንኳን ማስረጃ አለህ መረጃ አለህ ትባላለህ። ግዴታ ነው። እቺ ሴት ማስረጃም የላትም መረጃም የላትም፣ ምንም ነገር የላትም። ግን አንድ ነገር ሆነላት፣ ብርሃን ሆነ። ኧረ አሜን! ዛሬ በጌታ በኢየሱስ ስም ለአንድ ሰው እንደዚህ ይሆናል። ብርሃን ሆነ። ጨልሞባታል። ምስክር የሚሆን ዳኛ የሚሆን ፈራጅ የሚሆን አጠገቧ ማንም ሰው የለም። ማንም ሰው የለም። ብቻችን ነበርን ያለችው። ይሄ ልጅ የእሷ ነው፣ ያኛው የእሷ ነው ሊል የሚችል የለም። ረጅም ርቀት የላቸውም። የ3 ቀን ልዩነት ነው ያላቸው። አባታቸው ይምጣና አባታቸው ምስክር አባታቸውን የሚመስለው ልጅ የእነሱ ይሆናል እንዳይባል ደግሞ ጋለሞቶች ናቸው። አባቱ ማን እንደሆነ አይታወቅም። ስለዚህ ከባድ ፈተና ነው ለዚህ ሴት። የእሷ እንደሆነ በምን ሊለይ ይችላል? እግዚአብሔር ጣልቃ ካልገባ በቀር። መለኮታዊ ጣልቃ ገብነት ነው የሚያስፈልጋት። ሊዳኝላት የሚችል፣ ሊፈርድላት የሚችል፣ ሊመሰክርላት የሚችል የለም። ግን አንድ ነገር ሆናለች፣ ብርሃን ሆነ። ዛሬ በጌታ በኢየሱስ ክርስቶስም ብርሃን ይሁንላችሁ። በጨለመባችሁ ጉዳይ ላይ ብርሃን ይሁንላችሁ። የእግዚአብሔር ብርሃን በሕይወታችሁ ላይ ይምጣ። በራልኝ አለች። ፀሐይ ሆነ፣ ማለዳ ሆነ፣ ሌሊቱ አለፈ፣ የእንቅልፍ ሰዓት አለፈ፣ የድካም ሰዓት አለፈ፣ የመከራው ሰዓት አለፈና ነጋ አለች። ያው መጽሐፍ ቅዱስ ላይ ነጋ ካለ የሆነ ትርጉም አለው። ነጋ ሊነጋ ቀላልቷል ካለ የሆነ ትርጉም አለው። የትግል ዘመኑ አብቅቷል እያለን ነው። የመታገል ምዕራፍ ነበረ፣ የጨለማ ምዕራፍ ነበረ። አሁን ግን ነጋ። ኢየሱስ ሃሌሉያ፣ ነጋ። ጨለማው ተገፈፈ። ይሁላችሁ ስትነጋ፣ ሲነጋ ብርሃን ሲሆንላት ያቀፈችው ነገር አልተቀየረም። የሞተው ነገር አልተቀየረም። ነገሮች ሁሉ ያሉበት ናቸው ያሉት። ግን ምን እንደተቀየረ ታውቃላችሁ? የእሷ እይታ ተቀየረ። ሃሌሉያ። ብዙ ጊዜ እግዚአብሔር ሲያደርግ የምናየው ነገር ይህንን ነው። ነገሮቹ ባሉበት ሁኔታ፣ የሞተው ነገር ባለበት ሁኔታ ስታይ፣ ዓይንህን ገልጠህ ስታይ አልዓዛርን እያየህ በመንፈስ ስትሆን ግን ጌታ የተናገረው ቃል ትዝ ይላል። የእግዚአብሔር ክብር እንዲገለጥበት እንጂ ለሞት አይደለም የሚለው ቃል። ሃሌሉያ። ስታየው የሞተ ነገር ነው። ያቀፈችው የሞተ ነገር ነው። ስታስዳስው ትንፋሽ የሚባል የለውም በውስጡ።
ግን ነግቶላታል። ዛሬ ነገር አልተቀየረም ማለት ነገ አይቀየርም ማለት አይደለም። ከዛ በኋላ ምን አለች? ልጄን አጠባ ዘንድ ተነሳሁ፣ በማለዳ ብነሳ እነሆ ሙቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት። ሃሌሉያ! ተመለከትኩት፣ እነሆም የወለድኩት ልጄ አልነበረም። ሁለተኛውም ሴት ደህነኛውን የኔ ነው፣ የሞተውም የአንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህንንም የሞተው የአንቺ ልጅ ነው፣ ደህነኛው የኔ ነው እንጂ አለች። እንዲሁም በንጉሱ ፊት ይነጋገሩ ነበር። ከዛ በኋላ ንጉሥ ያደረገው፣ በዚያም ጊዜ ንጉሱ ይቺ ደህነኛይቱ የእኔ ልጅ ነው፣ የሞተውም የአንቺ ልጅ ነው ትላለች፣ ያችኛውም አይደለም የሞተው የአንቺ ልጅ ነው፣ ደህነኛውም የእኔ ልጅ ነው ትላለች አለ። ንጉሱም ሰይፍ አምጡልኝ አለ። በሰይፍም ይዘው ወደ ንጉስ ፊት መጡ። ንጉሱም ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱም ሁለተኛውን ክፍል ስጡ አለ። ደህነኛውም የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውም ለእርሷ ስጣት እንጂ አትግደል ብላ ለንጉስ ተናገረች። ያችኛይቱ ግን እዚህ ጋር ነው ቅድም ያ ሁሉ ሳወራበት የነበረው ቃል ያለችው እዚህ ውስጥ ነች። ያችኛይቱ ግን ከእንዲህ አይነት ሰዎች እግዚአብሔር ይሰውራችሁ። እስኪ አሜን በሉ። ከእንዲህ አይነት ጓደኛ፣ ከእንዲህ አይነት አብሮ የሚያሰራ፣ ከእንዲህ አይነት አብሮ የሚያገለግል እግዚአብሔር ይጠብቃችሁ። ከያችኛይቱ ሴት፣ ከያችኛይቱ ጾታ ብቻ ላይሆን ይችላል፣ ወንድም ሊሆን ይችላል። ግን ያችኛይቱ ግን ምን አለች ነው የሚለው? ያችኛይቱ ግን ይከፈል እንጂ ለእኔም ላንቺም አይሁን አለች ይላል። ገለው ከመጡ ሰዎች ተጠበቁ ስላችሁ የነበረው ይሄንን። አይራሩላችሁም፣ በፍጹም አይራሩላችሁም። ይከፈል ለምን ስትባል ለእኔም ለሷም አይሁን። ምን አይነት ክፋት ነው! ምን አይነት ክፋት ነው! Already ይሄ አንድ የቀረ በህይወት ያለ ለእኔም አይሁን ለእሷም አይሁን። ይሄ ነገር በአገልግሎት ብቻ እንዳይመስላችሁ፣ በስራ ላይ፣ በህይወት ላይ፣ በተለያዩ የህይወት ምዕራፎች ውስጥ እንዲህ አይነት ሰዎች አሉ። ምን የሚሉ? ለእኔም ለእሷም አይሁን፣ ምን ይሁን ይከፈል የሚሉ፣ ይከፈል የሚሉ church ውስጥ ገብተው አገልግሎቱን ለሁለት ሲከፈል ምንም የማይመስላቸው ሰዎች አሉ። በቃ ለእኔም ለእሱም አይሁን በሚል መንፈስ አንድ ሰው ከተያዘ የእግዚአብሔር መንጋ ተመሳቀለ አልተጎሳቆለ፣ የእግዚአብሔር ሕዝብ ተበተነ አልተበተነ፣ ምኑም አይደለም ለሱ። እሱ የሚፈልገውን ካላገኘ። ለዚህ ነው በጣም ብዙ መከፋፈሎች በእኛ ቤት ውስጥ የበዙት። ለመንጋው አይራሩም፣ አይራሩም። የእኔ ነገር ሙቷል፣ አዎ የእሱም በሕይወት አይኑር ነው የሚሉት፣ አይኑር ነው የሚሉት። ገብተው ከፍለው ይሄዳሉ፣ ከፍለው ይሄዳሉ። ለዚህ ነው ቅድም ስላችሁ የነበረው ነገር ከሞተባቸው ሰዎች ተጠበቁ። ጸጋቸውን ከገደሉ ሰዎች ተጠበቁ። ጸሎታቸውን ከገደሉ ሰዎች ተጠበቁ። ራእያቸውን ከገደሉ ሰዎች ተጠበቁ። ምክንያቱም ሌላ ሰው ጋር ራእይ ማየት አይፈልጉም፣ አይፈልጉም። የሆነ እንትን ይዘው ነው የሚመጡት፣ ቆንጨራ ከጀርባ። አንዳንድ ቆንጨራ አለ ወንጌል የማያስትለው፣ ይህ ብር እንደ ጴጥሮስ ጆሮ የሚቆርጥበት፣ መስክረህ ወንጌል ሊሰማ የሚገባውን ጆሮን ቆርጦ ጣለው። እውነት church ውስጥ አለ ቆንጨራ ይዞ የሚዞር ጆሮ የሚቆርጥበት ማለት ነው። ስለዚህ ስታወሩ ጥንቃቄ አድርጉ። አንደኛ ለማን ምን መግለጥ እንዳለባችሁ ገብቷችኋል። ለምትግባቧቸው ሰዎች ሁሉ ራእያችሁን share አታርጉ። አንዳንዱን ነገር ውስጣችሁ ያዙ። አንዳንዱን ነገር ጠብቁት፣ በልባችሁ ጠብቁት። ከወንድም በላይ አለ እንዴ? ወንድሞቹ እኮ ናቸው ጉድጓድ ውስጥ የጣሉት። ስለ ህልሙ እጅግ ጠሉት እኮ ነው የሚለው። ስለ ህልሙ፣ ስለ ሌላ እኮ አይደለም። ስለ ነገራቸው ህልም፣ ስለ ነገራቸው ራእይ ምግብ ይዞላቸው ሄዶ ምግቡን ተቀብለው እሱን ግን ጉድጓድ ውስጥ ጣሉት። ጉድጓድ ውስጥ ጣሉት። ስለዚህ ይከፈል አለችና ለእኔም ለእሷም አይሁን። አሁን በጣም ምልክት ነው እየነገርኳችሁ ያለሁት፣ ይጠቅማችኋል። ነገ በህይወታችሁ ላይ እንዲህ አይነት ሰዎች ይመጣሉ። በስራ ስፍራችሁ፣ በአገልግሎታችሁ፣ እግዚአብሔር በሰጣችሁ ጸጋ፣ እግዚአብሔር በሰጣችሁ ገንዘብ፣ እግዚአብሔር በሰጣችሁ የትኛውም እድሎች እንዲህ አይነት ሰዎች ይመጣሉ። ያ ነገር የነሱ ካልሆነ የእናንተም እንዳይሆን የሚያደርጉ፣ በትነውት የሚሄዱ፣ ነገሮቻችሁን አፈራርሰው የሚሄዱ፣ እናንተም እንዳትጠቀሙበት ሌላም ሰው እንዳይጠቀምበት የሚያደርጉ። ስለዚህ ተጠበቁ፣ ተጠበቁ። አንዳንድ ነገሮቻችሁን መናገር አሁን ያ ቅድም የነገርኩት ከተነገረው በኋላ እልፍ ብሎ ሲሄድ አምፀሃል በእግዚአብሔር ፊት፣ ስለዚህ ወደ አባቶች መቃብር አትደርስም ብሎ እንደገና ሌላ መልእክት አመጣለት። እንዲያምፅ አድርጎት፣ የእግዚአብሔርን ሕግ እንዲተላለፍ አድርጎት፣ ከዛ ደግሞ የሚሞትበትን መልእክት ደግሞ አመጣለት። ይህ በጣም በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። ስለዚህ ይቺ ሴት ምንድን ነው ያለችው? ይከፈል እንጂ አለች፣ ለእኔም ለእሷም አይሁን አለች። ይከፈል። የጣሉ ሰዎች ራእያቸውን፣ ጸጋቸውን፣ የሆነ ነገራቸውን ከእግዚአብሔር ቅንነታቸውን እንደው እናንተ በፈለጋችሁ ተርጉሙት፣ ብቻ የሆነ ነገራቸውን ከእግዚአብሔር የጣሉ ሰዎች በዛው በተመሳሳይ ነገር ሌላ ሰው ይዞት ማየት አይፈልጉም። ስለዚህ ምንድን ነው ያለችው ይቺ ሴት? ለእኔም አይሁን ለእሷም አይሁን፣ በህይወት ያለ ነገር ማየት አልፈልግም አለች። በቃ ማየት አልፈልግም። ስለዚህ ክፈለው፣ ይከፈል፣ ይከፈል። እኛ ውስጥ ያለው መንፈስ፣ ከጌታ የተካፈልነው መንፈስ በህይወት ያለውን ነገር የሚያይ ነው። ምን ማለት መሰለ? ፈለገው አይደል? አዎ። ይህን ጉዳይ ፈለገው አይደል? አዎ። እልፍ ብለህ ቆፍር። በቃ እልፍ ብለህ ቆፍር። ምክንያቱም ከአንተ ጋር ያለው ህይወትን የሚሰጥ ነው። የሌለን ወደ መኖር የሚጠራ ጌታ ነው። አባቶቻችን የገባቸው እውነት ይሄ ነው። አብርሃም የገባው እውነት ይሄ ነው። ያዕቆብ የገባው እውነት ይሄ ነው። ይስሐቅ የገባው እውነት ይሄ ነው። እልፍ ብሎ መቆፈር ይችላሉ። አይ ይሄ የኛ ነው፣ በዚህ ላይ ይከፈል አይከፈል ብለው ሲከራከሩ አታይም። እልፍ ብለው ቆፈሩ። ሎጥ ዓይኑን አቅንቶ የለመለሙትን መንደሮች ሲያይ፣ አብርሃም ግን አሸዋው ላይ ቆመ። እድሉን ምርጫውን ለሎጥ አሳልፎ ሰጠ። እግዚአብሔር የሚያምኑ ሰዎች ይህን መታወቂያቸው። እዚሁ እንሟሟታለን አላለም። በሚያሳፍር ሁኔታ እኮ ቸርቾቻችን ፍርድ ቤት ተካሰን እንቀርባለን አይደል? ይሄ ያለፈ ዘመን ታሪካችን የምናፍርበት ጥቁር ነጥብ በቤተ ክርስቲያን ውስጥ ያስቀመጠ ነገር ነው። ተካሰን 20 ዓመት 30 ዓመት ስንሟገት ነበር። ስለዚህ ምንድን ነው ያ ሁሉ ያደረሰው ብትል እልፍ ማለት ያቃተው አንድ ሰው ስለነበር በቃ እንደሱ ነው የሚሆነው። እልፍ ማለት ካቃተን፣ ፈቀቅ ማለት ካቃተን፣ መተው ካቃተን እንዲህ አይነት ነገሮች ናቸው የሚመጡት። ስለዚህ እግዚአብሔር የሰጣችሁ ህልም አለ፣ ጠብቁት፣ ጠብቁት፣ ጠብቁት። ምክንያቱም የተኛችሁ ቀን እንክርዳድ ይዞ ይዞራል። የእናንተን መተኛት የሚጠብቅ ጠላት አለ። እንዴ ጌታ ሆይ አሉት፣ መልካም ዘር ዘርተህ አልነበረም ወይ? ይሄ እንክርዳድ ከየት መጣ ብለው ጠየቁት። ተኝቶ ሳለ ገበሬው ጠላት በሌሊት መጥቶ ምን አደረገበት አለ? እንክርዳድ ዘራበት አለ። በተኛንባቸው ማሳዎች ላይ እንክርዳድ የሚዘራ ጠላት አለ። በደከምንባቸው ጊዜያቶች ላይ ክፉ ዘርን ይዞ የሚዞር አለ። ደም ተበቃይ አለ። መማፀኛ ከተማ ውስጥ መግባት የማይችል፣ በጌታ ስለሆነን እኛ ህይወት ውስጥ ገብቶ እኛ ነገርን ማበላሸት ምናምን ምናምን አይችልም። ስለዚህ ምንድን ነው የሚያደርገው? ደም ተበቃዩ ይዞርሃል። ምን ይዞ? እንክርዳድ ይዞ ይዞርሃል። ምን እንዲያገኝ? ተኝተህ እንዲያገኝ። ስለዚህ ተኝተህ ካገኘህ፣ ደክመህ ካገኘህ፣ በተኛህበት ዘሩን ዘርቶ እንክርዳዱን ዘርቶ ይሄዳል። ከዛ ይበቅላል። ስንዴ ነው የሚመስልህ። በምንም ልትለየው አትችልም። የእንክርዳድን ዘር ከስንዴ ዘር በምንም አትለየውም። ለዚህ ነው መላእክቶቹ መጥተው እንንቀለው ሲሉ no no no፣ አሁን እንዳትነቅሉት አለ። ለምን? ስንዴውንም አብራችሁ ትነቅሉታላችሁ አላቸው። በጣም ነው የሚመሳሰሉት። የሚለየው መቼ ነው ካልከኝ የፍሬ ምዕራፍ ሲመጣ ስንዴውም ያፈራል፣ ዛላ ይይዛል፣ እንክርዳዱም ያፈራል። ስንዴው ነጭ የሆነ ዘር ሲይዝ፣ እንክርዳዱ ጥቁር የሆነ ዘር ይይዛል። ያኔ ይለያል። አንዳንዱን ነገር ጊዜ ሰጥተህ ነው የምትለየው። በአንዴ ላትለየው ትችላለህ። ግን የተዘራ ጠላት አለ። እስኪ እንየው በህይወታችን፣ ሌላ ውስጥ ምን አስገባን? በህይወታችን ላይ እንያቸው። አንዳንድ ነገሮች እኮ ክፉ ዘሮች የበቀሉት በአንድ ቀን አይደለም አይደል? በአንድ ቀን እኮ ሂዶ ሰው በኃጢአት አይወድቅም። አለ text ኦች አሉ፣ የሆኑ ነገሮች አሉ፣ step ኦች አሉ፣ ቀጠሮዎች አሉ፣ የሆኑ የሆኑ step ኦች አሉ። ሄዶ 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 ነው የሆነ ቀን ወድቆ ሰውየው የምናገኘው። ያን step ሳይጓዝ እንትን አይልም። አየህ፣ የሆነ ቀን ነው እንክርዳዱ የተዘራው፣ ግን እየበቀለ የሆነ ሰዓት ላይ ፍሬ አፍርቶ ታገኘዋለህ። እንክርዳድ ሆኖ ይበቅላል እንጂ በአንድ ቀን ሄዶ ድንገት አዳልጦት የሚወድቅ ምናምን ይኖራል። ግን ብዙ ጊዜ እንደሱ አለ። ስለዚህ ተኝታችሁ ካለ መንቃት አለብን። ለምን? ለጠላት ስለሚመቸው። በቃ የድካምህ ቀን ጠላት የፈለገውን ዘር ይዘራል። አሁን አለመፈጸሙ ለሱ ግዱ አይደለም። የዘራው ዘር የሆነ ቀን እንደሚበቅል ስለሚያውቀው ይመጣና ዘርቶብህ ትቶ ይሄዳል። መቼ ይብቀል፣ መቼ ይደግ፣ መቼ ይፍራ፣ ለሱ ቢዝነሱ አይደለም። እሱ የሚያስበው ምንድን ነው? አንተ ህይወት ውስጥ የሆነ ነገር መጥቶ ዘርን አስቀምጦ ሄዷል። ያ ነገር ይበቅላል። ሲበቅል ግን ለነገ ህይወት እንቅፋት የሚሆን ነገር ነው የሚበቅለው። ጥፋት የሚያመጣን ነገር ነው የሚያበቅለው። ስለዚህ ከተኛህ ምን በል? ንቃ። አንተ የምተኛ ንቃ አይደለም፣ ክርስቶስም ያበራልሃል። ስንነቃ ምን አለ? ብርሃን አለ። ስንነቃ ምን አለ? የጌታ መንፈስ አለ። ስንነቃ ምን አለ? ህልም አለ፣ ራእይ አለ። ሄሮድስ እኮ ሊሰግድለት፣ ለኢየሱስ ሊሰግድለት፣ በሉ ሂዱና አላቸው ሰብአ ሰገልን፣ ሰግዳችሁ ስትጨርሱ መጥታችሁ ንገሩኝ፣ እኔ ደግሞ በተራዬ ሄጄ እሰግድለታለሁ አለ። በስመ አብ፣ እንኳን በእኛ ዘመን ያልሆነ ንጉሱ ጌታን ተቀበሉ ብለን ቲክቶኩ ምኑን በሙሉ አጨናንቀነው ነበረ። ንጉሱ ጌታን ተቀበለ፣ ምስክርነት፣ ዛሬ ምስክርነት ፕሮግራም፣ ንጉሱ መጥተው ይመሰክራሉ እንዴት ጌታን እንዳገኙ፣ ለመስገድ ምን አነሳሳዎት፣ ምን አይነት ክብር ተገልጦ ነው ምናምን ሊባሉ ይችሉ ነበር። የጌታ መልአክ ግን በሌሊት መጣና ሕፃኑን ሊገለው ነው፣ ተነስና አምልጥ አለው። አይ ሰውየው እሰግዳለሁ ከሚል ጀርባ ሰይፍ በጀርባው ይዞ ነበር፣ የሚገልበት፣ የሚያጠፋበት። ስለዚህ እንዲህ አይነት ነገርን የምታመልጠው በብርሃን ነው፣ በመገለጥ ነው፣ በእግዚአብሔር እውቀት ነው። በምንም ልትለየው አትችልም። በምንም ልትለየው አትችልም። አንተ የምታየው ፊትን ነው፣ ሰው የሚያወራውን ነው የምትሰማው፣ ልቡን አታውቅም። ተስማምቶብህ መጥቶ ሊሆን ይችላል። ይሁዳ እኮ ሲወጣ ለድሆች ምግብ ሊገዛ የሄደ መሰላቸው እኮ ይላል አይደል? በቃ አንተ ከመሰለህ ሊመስልህ የሚችለው እንደ positive thinker ይባላል። ይሄ ዘመን በጣም የተለመደ ቋንቋ ነው አይደል? Positive ነው፣ positive thinker ነው። ደቀ መዛሙርት positive thinker ሆኑ።
ደስ አይሉም? Positive። ኧረ እናስብ፣ ምንድን ነው ለክፋት አይደለም፣ ለድሆች የሚበላ ነገር ሊገዛ ነው የሄደው። አይ አሉ ሌሎቹ ደግሞ፣ ምናልባት የጎደለን ነገር ካለ ሊያሟላ ነው የሄደው። ገንዘብ ያዥ አይደል? Positive ሆኑ። አንድ ሰው ከዛ ውስጥ ግን ኢየሱስን ሊሸጠው እየሄደ እንደሆነ ገባው። አንድ ሰው እንዴት እንደገባው ታውቃላችሁ? ወደ ጌታ ደረት ተጠጋና ጌታ ሆይ እነሱ የሚሉት ሌላ ሌላ ነው፣ የሚሄደው ለሆነ ዓላማ ነው፣ ገንዘብ ሊገዛ ነው ምናምን እያሉ ነው። አንተስ ምን ትላለህ ብሎ ሲጠይቀው አጥቅሼ ከወጨቱ እሱ ነው አሳልፎ የሚሰጠኛል። አንድ ሰው ብቻ ከተሰበሰቡት 12 ደቀ መዛሙርት አንዱ ብቻ ይሁዳ ወዴት እየሄደ እንደሆነ ገባው። ምን አድርጎ ገባው ካልከኝ እንዲሁ ወደ ደረቱ ተጠግቶ ነበር። አየህ፣ የእግዚአብሔር ብርሃን በላዩ ላይ በራለት። ሃሌሉያ! ይብራልን በኢየሱስ። ሰው ሁሉ positive በሆነበት ጊዜ፣ ሰው ሁሉ መልካም መልካም በሚያስብበት፣ ስለ ይሁዳ አንድ ክፉ የተናገረ ደቀ መዝሙር የለም። አንድ እሱ ጥሩ ሰው ነው የሄደው፣ በቃ ለድሆች የሚንገበገብ፣ እኛ እንኳን ዝም ስንል የሽቶ መሰበር ያሳሰበው። አንዳንድ ሰው positive ነው፣ ደስ ይላል። ሽቶ ለምን ተሰበረ? ይሄ ሽቶ ከሚባክን ለድሆች ቢሰጥ አይሻልም ወይ ያለ ጀግና ሊሉት ይችላሉ። ዮሐንስ ግን ሌባ ስለነበረ እንጂ ለድሆች ተገዶ አይደለም አለና ሚስጥሩን ገለጠው። አቤት ብርሃን ሲመጣ፣ አቤት መገለጥ ሲመጣ ዮሐንስ ገለጠው። እነሱ positive ሆነው ያለፉትን ዮሐንስ መጣና እውነቱ ይሄ ነው። ይሁዳ ተገዶ አይደለም፣ ድሆች አሳስቦት አይደለም። የሚያስበው ከሽቶ ሽያጭ የሚያገኘውን ገንዘብ ነው። የሚያገኘውን ገንዘብ። በዮሐንስ ላይ ምን መጣ ካልከኝ ብርሃን ነው የመጣው፣ መገለጥ ነው የመጣው፣ ወደ ደረት መጠጋት ነው የመጣው፣ ወደ እግዚአብሔር መጠጋት ነው የመጣው። ስሙ ይባረክ። ስለዚህ ብርሃን ሆነ። ብርሃን በሆነ ጊዜ ያቀፈችውን አየችው። አየችው። ጌታዬ ሆይ አቅፌዋለሁ፣ ይዤዋለሁ፣ እያለፍኩበት ነው፣ እየኖርኩበት ነው፣ ግን አለች የኔ አይደለም። አትገርምም? አልጣለችውም። ቢሞትም ይዘዋለች፣ ቢሞትም አቅፈዋለች፣ የእሷ ባይሆንም ይዘዋለች። ግን ደግሞ ፍርድ ትፈልጋለች። ግን ደግሞ ዳኝነት ትፈልጋለች። መስካሪ ያለሽ የለኝም፣ ንጉሥ ይፈርድልኛል። ኢየሱስ ጌታ ነው። ስለዚህ ብርሃን በሆነ ጊዜ፣ ብርሃን በበራ ጊዜ አየችው፣ ራእዩን አየችው። ያችኛዋ ግን ምን አለች? ይከፈል፣ ለእኔም ለእሷም አይሁን። ዛሬ በጣም ብዙ የሚያመልጡ ሰዎች አሉ። ለእውነት ጌታ የሚያስመልጣቸው ሰዎች አሉ። ነገራቸውን ገለው ከመጡ፣ ራእያቸውን ገለው፣ ጸሎታቸውን፣ ትንቢታቸውን፣ ጸጋ ስጦታቸውን፣ ብቻ የሆነ ነገር የፈለገ ነገር በሉት ገለው ከዛ በህይወት ያለ ነገር ማየት ከማይፈልጉ ሰዎች በጌታ በኢየሱስ ስም ማምለጥ ሆኖልናል። ማምለጥ ሆኖልናል። አይታቸው ከሩቅ ታመልጣለህ። ሰፈር ትቀይራለህ። አንተ ውስጥ ያለውን መጥተው ከሚገሉ በአንተ መንደር ትቀይራለህ፣ ቤት ትቀይራለህ፣ ቤት ትቀይራለህ። ምን አደከመ ደግሞ በዚህ ዘመን ስፍራ ትቀይራለህ። ማርያም መንደር ቀየረች፣ ሰፈር ቀየረች፣ ወደ ተራራማው ሀገር። አያያያያ ሃሌሉያ! ወደ ተራራማው ሀገር ሄደች። ሰፈር ውስጥ ያሉ ሰዎች ስለ እሷ አይገባቸውም፣ ብትነግራቸው አይገባቸውም። ሊገባት የሚችል ግን አንዲት ሴት አለች። ልትረዳት የምትችል አንዲት ሴት አለች። ኢየሱስ ጌታ። እንደሷ በመንፈስ ኃይል የጸነሰች፣ በስተርጅናዋ የጸነሰች፣ የጌታ የመንፈስ አሰራር የሚገባት። ለዚህ ነው ቅድም ስላችሁ የነበረው ከምትግባቧቸው ሰዎች ጋር አብራችሁ ብሉ፣ አብራችሁ ጠጡ። ለሚገባቸው ሰዎች ደግሞ ራእያችሁን share አድርጉ። ከማይገባቸው ሰዎች ጋር ራእያችሁን share ካደረጋችሁ የሆነ ሰይፍ ሊመዙባችሁ ይችላሉ። እንክትክት አድርጎ የሚያስቀምጥ፣ እንዳትራመዱ የሚያደርግ፣ እንዳትሄዱ የሚያደርግ፣ እንዳትነግዱ የሚያደርግ። የከሰረ ሰው ካገኘ፣ ለመነገድ የሚያስብ ሰው ከስሮ ባዶ የሆነ ሰው ካገኘ ምናልባት ኪሳራውን ነው share ሊያደርገው የሚችለው። ኧረ ዝም ብለህ አርፈህ ተቀመጥ በዚህ ዘመን ሊል ይችላል። ሽማግሌ ነብይ ካገኘ የሸመገለ የሆነ ዘመን ትንቢት ሲናገር የነበረ፣ እንደው አሁን እኮ ብዙ ብዙ የነቢያት ተቃዋሚዎች ብታዩቸው የሆነ ጊዜ ላይ የነቢያት ጋሻ ጃግሬ የነበሩ ናቸው። እውነቱ እንደሱ ነው። እስኪ ጠይቋቸው፣ ዝም ብላችሁ ጠይቋቸው። ቆይ ቆይ በፊት የት church ነበር የምትሄደው ምናምን በሏቸው። የሆነ ቲሸርት ሲሸጡ የነበሩ ሰዎች ናቸው። በዚህ ይሄን ቲሸርት ለብሶ ኤምባሲ የገባ ሰው ይከናወንለታል ምናምን ሲሉ የነበሩ ናቸው። ስለዚህ አሁን already ሌላ ጽንፍ እንደገና ሄደው ይቆማሉ። ስለዚህ የሆነ ዘመን ላይ በሆነ ነገር የነበሩ ሰዎች ሽሿቸው። ካያችሁ በጌታ ፍቅር እወድሃለሁ፣ መንግስተ ሰማያት እንገናኝ ብለህ የሆኑ ሰዎች ወደ አእምሯችሁ እንዳይመጡ ግን እንድትጠበቁ እንድትጠበቁ። በጸጋ ብቻ አይደለም፣ በምንም ነገር የሆነ ወቅት ላይ የበረታ ነገር የነበራቸው ያንን ጉዳያቸውን የጣሉ ሰዎች፣ ከዛ በኋላ በቅናት የተሞሉ ሰዎች ካገኟችሁ በህይወት ያለ ነገር ይዛችሁ ማየት አይፈልጉም። ስለዚህ ከሰማችኋቸው የምታድጉበትን አይደለም የሚነግሯችሁ። ለዚህ እኮ ነው ብዙ ጊዜ የስኬት መጽሐፍቶች ይላሉ አይደል? እኛ ሀገር በስፋት የሚሸጥ መጽሐፍ አለ። እስኪ የስኬት መጽሐፋቸው ድካማቸውን ይጽፋሉ? አይነግሯችሁም እኮ። እንዴት ሀብታም እንደምትሆን ይነግሩሃል እንጂ በዚህ ቀን ደክሜ፣ በዚህ ቀን ከስሬ፣ በዚህ ቀን አግኝቼ አይሉህም። ድካማቸውን አይደለም ይነግሩ፣ አይነግሩም። ወድቄ ተነሳሁ አይሉህም። መነሳታቸውን ብቻ ነው የሚነግሩ። ስለዚህ ላኔም ላንቺም አይሁን ከሚሉ ሰዎች ከቃሉ በስተጀርባ የሚሰራው እግዚአብሔር ይጠብቃቸው። ለኔም ላንቺም አይሁን ብለው የኪሳራ መንገድ መንገዳችሁ ላይ ከሚቆፍሩ ከክፉዎች እግዚአብሔር ይጠብቃችሁ። ከበላተኞች እግዚአብሔር ይጠብቅ፣ ከአዳኞች እግዚአብሔር ይጠብቃችሁ። ውድቀታችሁን ከሚያፋጥኑ ሰዎች እግዚአብሔር ይጠብቃችሁ። ሽማግሌው ነቢይ ውድቀቱን ያፋጠነው፣ ሞቱን አፋጠነ፣ ሞቱን አፋጠነለት። ልምዱን ተጠቅሞ በለዓም ልምዱን ተጠቅሞ እስራኤል የሚያልቅበትን አመጽ የሚያልቅበትን ዝሙት አስተማራቸው። ከሚዲያማውያን ጋር እንዴት ሆነው እንደሚሰስኑ ምክርን ለባላቅ ሰጠውና ያ እባብ ያልነደፈው በምድረ በዳ ያለፈ እርግማን ሟርት ያልሰራበት እስራኤል በዝሙት ወደቀ፣ በአመፅ ተገኘ። ፊንሐስ መጥቶ ያን ሚዲያማዊና ያን እስራኤላዊ አንድ ላይ በችካል መጥቶ መሬት ላይ እስኪገድላቸው ድረስ የእግዚአብሔር ቁጣ ነበረ። ብዙ ሰው ተቀሰፈ በአንድ ቀን። በማ ትንቢት በተናገረው በበለዓም፣ ትንቢት በተናገረው በበለዓም አይታችኋል። እኛ ጴንጤው ማህበረሰብ አንድ ሰው ሲተነብይ ወይ ሲጸልይ ወይ የእግዚአብሔር ቃል ሲያካፍል ካየን በቃ ነገሮች ሁሉ ልክ ነው ብለን ብዙ ስህተት፣ ይሄ እኔንም ይመለከታል። በነገራችን ላይ እንዲህ ብያችሁ ነገ የምትወድቁበትን መንገድ ከመጣው ከመከርኩ፣ ብዙ የስልክ ሰው አይደለሁም፣ ግን እንደሱ እንኳን ከሆነ ተጠበቁ፣ ተጠበቁ፣ ተጠበቁ። ተንብዮ ገደላቸው በለዓም፣ ቃል አምጥቶ ገደላቸው። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ የሚጠፉበትን ወጥመድ በመንገዳቸው ላይ ዘረጋ።
አያችሁ፣ ሁሉን የማመን ነገር አለ። አንድ ድካማችን ሁሉን በቃ የሆነ በተለይ በእግዚአብሔር ስም የሆኑ መልእክቶች ከመጣ፣ ካየን፣ ከሰማን፣ በተለይ ደግሞ ከተፈጸመ ከዛ በኋላ ለሚመጡት ነገሮች ያለ ስርዓት፣ ያለ ሕግ፣ ያለ መንገዱ እንኳን ሂዶ ሲለን ሰምተን የምንሄድበት የጥፋት መንገዶች አሉ። ተጠበቁ። ትንቢት አምጥቶልሃል። አዎ ትንቢቱን ተቀበል። ከዛ በኋላ ምክሩ ግን እንደ እግዚአብሔር ቃል ካልሆነ ተወው፣ አትፍራው፣ አትፍራው። ጸልዮልህ እህቴ ከጸሎቴ በኋላ ማማክርሽ ነገር አለ ካለ እኔ ጌታ ጠብቀኝ እያልኩ እንደሱ አይነት ነገር አልፈልግም። እዚሁ ነው የምለው። እኔ ሰዎችን እዚሁ የሆነ ጉባኤ አለ እዛ አገለግላችኋለሁ። እዚሁ ከዚህ ከጸለይኩ በኋላ በውስጥ መስመር እስኪ እንደው የቅድሙ መልእክት አብራራልኝ ካሉኝ አልችልም። እኔ የማልችለውን ነው የምነግራቸው። እኔ አላረግም እንደዛ። በስልክ በውስጥ መስመር አገኙኝ አልልም። እንደውም አደራ ነው የምለው። በጣም ሰነፍ ነኝ በስልክ ጸሎት፣ በስልክ ሰዎችን communicate ማድረግ። በቃ እዚህ ጉባኤ ላይ ይሻለኛል። እኔ እየፈቀደልኝ የሆነ ቀን ምናልባት አገለግል ይሆናል። አሁን ግን እንደሱ አይደለሁም። ገብቷችኋል? መልእክት አምጥተውልን ሰዎች መልእክቱ ከተፈጸመና ከሆነ በኋላ እንደገና በውስጥ መስመር ብለው የሚያወሩን ነገር ወደ ጥፋት የሚወስደን ከሆነ፣ ከእግዚአብሔር መስመር የሚያስወጣን ከሆነ ተጠበቁ። መልእክቱን ተቀብለሃል አይደል? ይበቃሃል። በቃ በጌታ ፍቅር፣ በጌታ ፍቅር። ለዚህ ነው እኔን ይመለከታል። እንዲህ አገልግያችሁ ከዛ በኋላ በውስጥ ሌላ ነገር ብላችሁ በቃ ልክ አይደለም ማለት መልመድ መቻል አለብን። ጥፋት የሚመጣው እንደዛ ነው። እዚህ ጋር አይተናል። እውነት የሆነ ነገር ወይ ደግሞ በሕይወታችን ጋር የሚመሳከር ነገር አይተናል። በስጋ ሲያወራን በስልክ የሆነ ነገር ስናወራ በስጋም ሊያወራን ይችላል፣ በመንፈስ ላይሆን ይችላል። በለዓም እንደሱ ነው ያደረጋቸው። ተንብዮላቸው ከዛ ለበለዓም ለባላቅ ግን ሂዶ የመከረው ለምን የሚዲያምን ቆነጃጅት ይዘህ መጥተህ ቁንጅና ውድድር አታረግም ያለው ይመስለኛል። ዝም ብዬ ሳስብ እስራኤላውያን የሚወድቁት በዚህ መንገድ ብቻ ነው። እሱን ወጥመድ ለምን አታዘጋጅላቸውም አለ። ሟርት ያልበላው ሕዝብ ዝሙት ገደለው። አይገርምም? ከሟርት ያመለጠ ሕዝብ፣ ሟርት በእስራኤል ላይ አይሰራም የተባለለት ሕዝብ፣ ድግምት ያልሰራበት ሕዝብ፣ እርኩሰት ግን አጠፋው አጠፋው። ስለዚህ የሆነ ነገራቸውን ካጠፉ፣ የሆነ ነገራቸው ከተወሰደባቸው፣ የሆነ ነገራቸውን ከገደሉ ሰዎች እግዚአብሔር ይጠብቀን፣ ይጠብቀን። ርዕሴን አልነካሁትም፣ ሌላ ጊዜ እቀጥለዋለሁ። የጌታን ፈቃድ የጌታን ሐሳብ ያቀፈ ስለ አንድ ሰው ቀጥለን እናያለን። ግን ለዛሬ መልእክቱ ይበቃናል። ማለት አንደኛ እግዚአብሔር ራእይ ሲሰጠን ራእዩን ከነማን ጋር share እንደምናደርግ፣ ከነማን ጋር እንደምናካፍል፣ ለማን ምን ማለት እንደሚገባን እንጸልይ። ራእዩ መንፈሳዊ ሊሆን ይችላል፣ ስጋዊ ሊሆን ይችላል። ስጋዊ ስላችሁ የስራ፣ የንግድ፣ የትምህርት፣ የተለያዩ ነገሮች ሊሆን ይችላል። ሰዎችን ምረጡ። ማንን ነው share የምታደርጉት? ሀሳባችሁ የሚያሳድጋችሁን፣ በራእያችሁ ላይ ሌላ ግብአት የሚጨምርላችሁን እሱ ላይ ጥንቃቄ አድርጉ። ሁለተኛ ተኝቼ ገደልኩት እንዳለችው ሴትየዋ የተሰጠን ነገር እስኪያድግ ድረስ፣ እስኪራመድ ድረስ፣ ራሱን እስኪችል ድረስ ትጋት በጣም ወሳኝነት ነው። መንቃት አለብን። መንቃት አለብን። ነቅተን ልናየው ይገባል። ልናየው ይገባል። አንዲት ዶሮ እንቁላሎቿ ነፍስ ዘርተው ተፈልፍለው ጫጩት እስኪሆኑ ድረስ የሚገባቸውን ሙቀት እየመታች በየጊዜው ትሰጣቸዋለች። አንድ ቀን ሁለት ቀን ብትረሳቸው እንቁላሉ የተበላሸ ተብሎ ነው የሚጣለው።
ስለዚህ ሰዓቷን ጠብቃ ጊዜዋን ጠብቃ እየመጣች አስፈላጊውን ነገር ትሰጣቸዋለች። ለምን? ነገ የሚራመዱ ከዛ ከቅርፊት ውስጥ ይወጣሉ። ነገ የሚሄዱ የሚበዙ ግቢ የሚሞሉ ብዙ ህይወት ያላቸው እግሮች ከዛ ውስጥ ይወጣሉ። ስለዚህ ነገን እያሰበች ዛሬ የሚያስፈልገውን ሙቀት ትሰጣቸዋለች። አንዳንዱን ነገን እያሰብን ነው ዛሬ የምንኖረው። ባለፈው ብያቸዋለሁ። እርጉዝ ሴት ጅንስ ልብስ አትለብስም አይደል? ልትወድ እኮ ትችላለች። Heel ጫማ አታደርግም። Heel ጫማ እኮ በቃ እንትኗ ሊሆን ይችላል፣ ፍላጎቷ ሊሆን ይችላል። Heel ጫማ የማታደርገው heel ጫማ ጠልታ ሳይሆን የጸነሰችው ጽንስ በውስጧ ስላለ ነው። እንደፈለገች አትሆንም። ድሮ የምታደርጋቸው ነገሮች ሁሉ ትቀንሳለች። ለዛ ውስጧ ለተቀመጠው ነገር መኖር ትጀምራለች። ራእይ እንደሱ ነው። በተለይ ስር እስኪሰድ ድረስ፣ በተለይ እስኪያድግ ድረስ፣ በተለይ መራመድ እስከሚጀምር ድረስ እንደ አጋር የጣላችሁት ቀን ጌታ ጣልቃ ገብቶ ካላነሳችሁ ይሞታል። ሲሞት አልየው ብላ ጣለችው። ነገ አድጎ የነገድ አባት የሚሆነውን ብላቴና ጣለችው። አንዳንድ ፈተናዎች፣ አንዳንድ ተግዳሮቶች ይመጡና የወለዳችሁትን ራእያችሁን ከጌታ የሰማችሁትን እውነተኛውን ነገር እርግጠኛ የሆነባችሁት ነገር ያስጥላችኋል። እንደው ክፉ ክፉ የሚያስጥሉ ምናምን ብቻ እንዳታስቡ። አንዳንድ ሰው ቴዎሎጂ ውስጥ ገብቶ ጸጋውን የጣለ ሰው አታውቁም? መንፈሳዊ ትምህርት እኮ ነው። በጣም ነው የምወደው። እኔ ብዙ መጽሐፍቶች አሉ፣ የቴዎሎጂ መጽሐፍቶች፣ ብዙም የሚያስተምሩ ሰዎች አሉ ሄጄ የምማርባቸው። እድሉን ካገኘው ምናልባት እማርም ይሆናል። ግን ገብተው የገባህበት ቦታ የሚያስጥልህ ከሆነ ገብቷችኋል። በጣም በቃ በቅንነት የሚሰሙ የነበሩ ሰዎች ስነ አፈታት የሚባል አንድ ኮርስ አለ። እሱን ወስደው እያንዳንዱን ነገር በስነ አፈታት ነው የሚፈቱት። ይሄኛው አጋር እኮ ልጅ ነው የጣለችው ራእይ አይደለም ምናምን ብሎ እንትን ስነ አፈታት ከሰራበት ሊመጣልህ ይችላል። እንደሱ ጥሩ አይደለም እያልኩ አይደለም። በጣም ነው የማከብራቸው። አሉ ዶክተሮች አሉ የሚያስተምሩን በ Clubhouse። በጣም በቴዎሎጂው ትመርጣለህ። ቴዎሎጂ ራሱ የትኛው ቴዎሎጂ የሚለውን ትመርጣለህ። እኔ እሳት ያለበትን ቴዎሎጂ እመርጣለሁ፣ የሆነ ጩኸት ምናምን ያለበትን ማለት ነው። እና እንደዛ የሚያስጥልህ ከሆነ አየህ፣ ሰውየው እኮ እውቀት ወደ ውስጡ ገብቷል፣ ትምህርት ወደ ውስጡ ገብቷል። ግን የያዘውን ሲገባ ይዞት የገባውን ጥሎ ነው የሚወጣው። እሱ አደጋ አለው በጣም። ስትገባ ያለማወቅህን ካስጣለ እሱ መልካም ነው። ታሪካዊ ዳራዎችን ካሳወቀ እሱ መልካም ነው። እልፍ ብለህ እንዳትሄድ፣ location ኦችን እንዳትስት፣ ጳውሎስ የተንቀሳቀሰበት ቦታ ብለህ ለመጥቀስ ታሪካዊ ዳራዎችን፣ ስፍራዎችን፣ ቦታዎችን እያንዳንዱን ነገር detail ስለሚያስተምር ደስ ይላል፣ ጥሩ ነው። እሱን አውቀህ ግን አንተ ላይ የነበረውን ጸጋ፣ አንተ ላይ የነበረውን ነገር፣ አንተ ላይ ይሰራብህ የነበረውን መንፈስህን ካስጣለህ ግን አደጋ ነው። እንማር ለማወቅ። የምንማረው ግን ለመጨመር ነው፣ ለመቀነስ አይደለም፣ ለመጉደል አይደለም፣ የያዝናቸውን ነገሮች ለመጣል አይደለም። በያዝከው ነገር የሚገነባ ከሆነ እኔ ትምህርትን ሁለት መለኪያዎች አሉ። መንፈሳዊ ትምህርትን የምለካበት ሁለት መለኪያዎች አሉ። አንደኛ ስሰማው ማንም ሰው ቲክቶክም ላይ ክለብሃውስም ላይ ዩቱብም ላይ ያው ባለን አሁን ቴክኖሎጂው በፌስቡክም በምንም አንድ ሰው ሲያስተምር ስሰማ የመጀመሪያ የምሰማው ይጠቅመኛል ወይ የሚለውን ነው የምሰማው። የሚናገረው ሰውየው የምትናገረው እህታችን ይጠቅመኛል። አንድ ሁለተኛ መስፈርቴ እግዚአብሔርን ለመምሰል ይረዳኛል የሚል ነው። ሁለቱንም ካልጠቀመኝ ለምንድነው ጊዜን የማባክነው? የምወዳቸው መዝሙሮች ከፍቼ ብሰማ እመርጣለሁ። ካልጠቀመኝ፣ እግዚአብሔርን ለመምሰል ካልረዳኝ፣ የሚጠቅም እግዚአብሔርንም ለመምሰል የሚረዳ ነው የሚለው ጳውሎስ ለጢሞቴዎስ። የምንማራቸው ትምህርቶች፣ የምናነባቸው መጽሐፍቶች የምንከተላቸው ሰዎች፣ የምናያቸው movie ዎች፣ እያንዳንዱን ነገሮችን በዚህ ውስጥ አስገቧቸው። የሚጠቅም ይጠቅመኛል። ስንበላ እሱን አስበን አይደል የምንበላው? የሚጠቅመኝ የተገኘውን ሁሉ አንበላም። ገንዘብ አለኝ ብለን በጣም አለ የሚባል ምግብ ሁሉ እየሄድን አንበላም፣ እንመርጣለን። የሚጠቅመንን የሚስማማንን ነው የምንመርጠው ልንበላ ስናስብ። ለስጋዊ ለአካላችን ለጨጓራችን አለ አይደል ለጤናችን የሚስማማን ስንበላ ደስ የሚለን መርጠን እንበላለን። መንፈሳዊ ነገርም እንደሱ ነው። ስትበላ እየበላኸው ያለው ነገር የሚጠቅምህ ነው፣ የሚረዳህ ነው፣ ለነፍስህ የሚሆን ነው፣ የሚያሳድግህ ነው። በህይወትህ ላይ አንድ ብሎኬት የሚጨምር ነው። እየተገነባን አይደል? እድሜ ልክ እንገነባለን። ወደ እግዚአብሔር መምሰል መስለን አንጨርስም፣ ግን እየመሰለን እንድንሄድ የልጁን መልክ እንዲመስል ወስኗል ስለሚል ለዛ ለልጁ መልክ አንድ ብሎኬት በህይወት ላይ ተቀምጧል። ትላንትና አታደርግ የነበረውን ነገር ዛሬ እንድታደርግ ረድቶሃል፣ አበረታቶሃል። ትላንትና አትጸልይም ነበረ፣ ዛሬ እንድትጸልይ አድርጎሃል። ዳጊ ፋሚሊ ገብተህ ስትማር አልረዳህም? አዎ፣ በቃ ቦታ አይደለም፣ ትክክለኛ ቦታ ላይ አይደለም ያለው። ስለዚህ ሌሎች ወንድሞች ጋር እንደገና እስኪ እንትን ማድረግ ገብቷችኋል። የምንሰማው ነገር ጠቅሞናል ወይ? ካልጠቀመን አዎ እያባከነን ነው፣ እያባከነን። እግዚአብሔርን ለመምሰል ካልረዳን፣ ትላንትና የምናደርጋቸውን ነገሮች ካላስተውን፣ በትላንትና ልምዶቻችን ላይ አሁን ባለው ህይወታችን ላይ አንድ ነገር ካልጨመረልን፣ ዝም ብለን ደስ ይላል በስመ አብ በስም ደስ ይላል በቃ ምናምን የምንል ከሆነ፣ እኛ ህይወት ውስጥ ውጤት ካላየንበት እያባከነን ነው። ሌላ መንገድ ደግሞ እንፈልግ፣ ሌላ ቦታ ደግሞ እንፈልግ፣ ሌላ ደግሞ ምናልባት ህይወታችንን ሊቀይር የሚችል ልናድግ የምንችል ከፍ ልንልበት የምንችልባቸውን ቦታዎች እንፈልግ። ስለዚህ በየትኛውም ቦታዎች ላይ የሚያሳድገንን ነገር ጸጋችንን ውስጣችን የተቀመጠውን ነገር ሊያሳድግ የሚችል ማርያም እሱን ነው ያደረገችው። ወደ ተራራማው አገር ሄደች። ልዑልን ጸንሳ የጌታዬ እናት እኮ ነው የተባለችው። የጌታ እናት ሁና ወደ ተራራማው ምድር ሄደች። ሳትናገር ሳታስረዳ፣ ዘመዳሞች ናቸው፣ አክስት ወይም እንደዚህ የቅርብ ሰዎች ናቸው። አክስት ፊት ያለ ጋብቻ ጸንሶ መገኘት ከባድ ነው። የወሰደችውን risk አያችሁ፣ ከባድ ነው። ግን ስትሄድ ማስረዳት አልተጠበቀባትም። እኔ እኮ ማለት ይገርምሻል ምናምን አላለችም። ገና አለቻት፣ የሰላምታሽ ድምፅ በሰማሁ ጊዜ በውስጤ ያለው ጽንስ መንፈስ ቅዱስ ሞልቶበት ዘለለ አለቻት። ርዕሳችን እሱ ነው። መንፈስ ቅዱስ ወረደበት። ሃሌሉያ። በመንፈስ ተሞላ። ውስጤ የሸሸኩት ጽንስ ተሸሽጎ መቀጠል አልቻለም። እግዚአብሔር እንዲህ አይነት ሰዎችን ይስጣችሁ። እግዚአብሔር በውስጣችሁ የተቀመጠውን ጽንስ የሚያዘልሉ፣ ውስጣችሁ የተቀመጠውን ጸጋ ብድግ የሚያደርጉ፣ እግዚአብሔር ወዳየላችሁ ገፍተው የሚያደርሱ፣ እጆቼን በመጫን በአንተ ላይ የተቀመጠውን የጸጋ ስጦታ አነቃቃለሁ አለ ጳውሎስ። ጭራሮ እንደሚያቀጣጥል ነው ማቀጣጥለዋል። ለምን ሲባል ማንም ታናሽነትን እንዳይንቀዋል። እንዲህ አይነት አባቶችን እግዚአብሔር ይስጣችሁ። እናንተ ውስጥ የተቀመጠውን ነገር አይተው ፈልፍለው የሚያወጡ መጋቢዎችን እግዚአብሔር ይስጣችሁ። አርፈህ ተቀመጥ ብሎ እግርህን ሰብሮ የሚያስቀምጥ ሳይሆን ተነስ፣ አይዞ፣ በርታ፣ አንተ ውስጥ ያለ እኮ እንደዚህ ነው፣ አንተ እኮ ጸጋ እንደዚህ ነው ብለው ውስጣችሁ የተቀመጠውን ነገር አውጥተው ለብዙ ለአደባባይ የሚያበቁ አባቶችን እግዚአብሔር ይስጣችሁ። ሃሌሉያ። ንጉሥ ሆይ ፍረድልኝ አለችው። ምንድን ነው የምፈርድልሽ? በምን ጉዳይ ልፍረድልሽ ሲላት የሞተው የኔ አይደለም አለች። ኧረ አሜን። ይሄ የሞተው የኔ አይደለም፣ እኔ ያለኝ በሕይወት ያለው ነው አለች። በሕይወት ያለው ይህ የሞተው እሱ የኔ አይደለም አለች። የኔ አይደለም፣ አቅፌው አለው ለጊዜው፣ ይዤው አለው ለጊዜው፣ ነቅቼ ግን ሳየው የኔ አይደለም። ዛሬ ልጸልይ።
የእናንተ ያልሆነን በረከት፣ የእናንተ ያልሆነን ስራ፣ የእናንተ ያልሆነ የትኛውንም ነገር ያቀፋችሁ እያወቃችሁት እያወቃችሁት በጌታ በኢየሱስ ክርስቶስ ስም ሰማይ ይፍረድላችሁ። በሕይወት ያለውን እግዚአብሔር ይስጣችሁ። በሕይወት ያለውን፣ የሚራመደውን፣ የሚሄደውን፣ የሚንቀሳቀሰውን ከተቀበልከው፣ የሞተውን ከተቀበልከው፣ ሞተ ብለህ ከተቀበልከው፣ ባለፈው ስለ ያዕቆብ ስንማር ነበር። ማስተዋሉ አይመረመርም በሚል ርዕስ YouTube ላይ ገብታችሁ ስሙት። ምን ነበረ ስነጋገር የነበረው? ያዕቆብም ልጄ ዮሴፍ ሞቷል ብሎ አመድ ላይ ተቀመጠ። ለስንት ዓመት ይመስላችኋል? ለ24 ወይ 25 ዓመት። እንደሱ ነው የምትሆነው። ከተቀበልከው፣ በቃ ነገሩ ሞተ ብለህ ከተቀበልከው አመድ ላይ ትቀመጣለህ። ተስፋ ትቆርጣለህ። በሐዘኔ ወደ መቃብር ወርዳለሁ አለ። የሚታየው ሁሉ ጨለማ ነው። የሚታየው ሁሉ ለቅሶ ነው። የሚታየው ሁሉ ሞት ነው። እኛ ግን ታሪኩን ስለምናውቀው፣ የመጽሐፉን መደምደሚያ መጨረሻ ስለምናውቀው፣ ዮሴፍ ሙቷል ወይ ካልከኝ አልሞተም። እንደውም በግብፅ ላይ አለቃ ሆኗል። እንደውም ከብሯል። እንደውም እግዚአብሔር አሳድጎታል። እንደውም እግዚአብሔር ከፍ አድርጎታል። ያዕቆብ ቤት ግን ለቅሶ ነው ያለው፣ ሙሾ ነው ያለው፣ ሐዘን ነው ያለው። በምን ዮሴፍ ሞተ እያለ። ስለዚህ አንዳንድ ያልሞቱ ነገሮቻችሁ ሞቱ ብላችሁ ከተቀበላችኋቸው ለቅሶ ላይ ነው የሚያስቀምጧቸው። ከዛ ደራሾች ደግሞ ይመጣሉ። ለቅሶ ደራሾች ደግሞ ይመጣሉ፣ እንደ ኢዮብ አጽናኞች ይመጣሉ። መጥተው የተወለድክበትን ቀን አስረግመው ይሄዳሉ። በቃል ማለት ነው። ቃል እየጠቀሱ አንተ እኮ ማለት እኛ ቤት ሁላችን የምንለጥፋት አንዲት ጥቅስ አለች አይደል? ጅማሬ ታላቅ ቢሆን ፍጻሜ ታላቅ ይሆናል። ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል። አሽሙር ነች፣ በነገራችን ላይ አሽሙር ነች። እነ ኤልፋዝ ጅማሬ ታላቅ ታናሽ ከሆነ ፍጻሜ ታላቅ ይሆናል። Okay፣ ነገሩን ገልብጡት። አሁን እየተናገሩት ያለው ለኢዮብ ነው። ኢዮብ ምን ነበረ? ጅማሬው ታላቅ ነበረ። አሁን ፍጻሜው ታናሽ ሆኗል። ሰውነቱን በገል እያከከ ነው። ባሪያውን በቁልምጫ ቢጠራው አይመልስለትም። ሚስቱ እሱን ቤት ትታ ሌላ ቦታ እየሄደች ነው። ስለዚህ እየነገሩት ያለው እያሳደጉት ውስጡ ያለውን ጸጋ ብድግ እያደረጉት አይደለም፣ እያሽሟጠጡት ነው። ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል። አንተ ግን ጅማሬ ታላቅ ሆኖ ፍጻሜ ታናሽ ሆነ። ምናልባት ግፍ ሰርተህ ይሆን? ምናልባት የተሰወረ ኃጢአት ይኖርብህ ይሆን? ምናልባት እግዚአብሔርን በስውር አሳዝነው ይሆን? ምክንያቱም እንደ ጅማሬ ፍጻሜ ታላቅ አልሆነም። እያነስክ ነው የሄድከው፣ እየበዛህ አልሄድክም። ያለህን ሁሉ በአንድ ቀን አጥተሃል። ምናልባት ለመበለቲቱ በድልሃት ይሆን? ለድሃ አደጉ ሳትራራ ቀርተህ ይሆን? የሚል አንድምታ አለበት ከጀርባው። አበደ ኢዮብ አበደ። እኔ እንዲህ አድርጌ ቢሆን፣ እንዲህ አድርጌ ቢሆን ጽድቁን መዘርዘር ጀመረ። አገኙት። አያችሁ፣ በጨለማው ላይ በሐዘኑ ላይ አገኙት። በመከራው ቀን አገኙት። ያንን ሰይጣንን በዝረራ ያሸነፈው የእግዚአብሔር ሰው ኢዮብ፣ ጻድቅ ኢዮብ፣ ታጋሹ ኢዮብ፣ የእግዚአብሔር ስም የተባረከ ይሁን ያለው ሰው። ያ ኮሌጅ ስንመረቅ ያ እና አገኙት፣ እየጠቀሱ አገኙት። አይውላችሁ እግዚአብሔር ሲመጣ ምንድን ነው ያላቸው? ሶስቱም ኤልፋስና እነ በልዳዶስን ሶስቱም የኢዮብ ወዳጆች ምንድን ነው ያላቸው? እንደ ባሪያዬ እንደ ኢዮብ አለ ስለ እኔ በቅንነት አልተናገራችሁምና ባሪያዬ ኢዮብ ይጸልይላችሁ ይቅርላችኋለሁ አላቸው። የሚያወሩት እኮ ስለ እግዚአብሔር ነው። አንዳንድ ሰው እንደሱ ገጥሟቸው አያውቁም። የሚያወራው ስለ እግዚአብሔር ነው፣ ግን በውስጡ ቅንነት የለበትም። ተኮንነ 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 እግዚአብሔርን አይተህ ንስሐ ገብተህ ጌታን ወደው እንድትሄድ አያደርግህም። እየነገረ ያለው እኮ ስለ እግዚአብሔር ነው። የሚያወራህ እኮ ስለ እግዚአብሔር ነው፣ ግን አያንበረክክህም። ግን ንስሐ አያስገባህም። እንድትጸጸት ጌታ እንድትፈልግ አያደርግህም። ፈርዶብህ ነው የሚሄደው፣ ወቅሶ ነው የሚሄደው። እነ በልዳዶስ እነ ኤልፋዝ ኢዮብ እንደሱ ነው ያደረጉት። የሚነግሩት በመላእክት ዘንድ ስንፍና አለ እኮ ብለው የነገሩ እነሱ ናቸው። ከዛ ፊት እኮ የለም አይልም እኮ።
የሚገራርም እውቀት እኮ ነው የሚያመጡት። ውስጡ ላይ ግን ቅንነት የምትባል ጎድሎታል። ቅንነት ከሌለው ብዙ የተሽጎደጎደ ቃላት በቅንነት በጎልዳፋ አንደበት የሚነገረን እኔ እመርጣለሁ። ውስጡ ቅንነት ከሆነ፣ አማርኛው ምንም ይሁን ምን፣ ቋንቋው ምንም ይሁን ምን፣ ውስጡ ግን ቅንነት ያለበት፣ እግዚአብሔርን ለመምሰል የሚረዳ፣ የሚያግዝ፣ ወደ እግዚአብሔር ጸጋ የሚያቀርብ፣ ወደ ጸጋው ዙፋን በእምነት እንድትቀርብ የሚያደርግ፣ የሚያስጠጋ ከሆነ 2 ሰዓት 3 ሰዓት ቁጭ ብዬ ብማር ደስ ይለኛል። ጌታ ይባረክ። ስለዚህ መልእክቴን ስጠቀልል ማርያም ወደ ተራራማው አገር ሄደች። እሱን ላንብብና ሉቃስ ምዕራፍ 1 ላይ ያለውን፣ ማርያምም ሉቃስ 1:39 ላይ፣ ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች እያለ ይቀጥላል። ከዛ ዮሐንስ ወንጌል አንድ ቦታ ወስጄ ላሳያችሁና ልጨርስ። ዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል። በሦስተኛው ቀን በቃና ዘገሊላ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። እስከዚች ደቂቃ ድረስ ማርያምም ነገሩን በልቧ ትጠብቀው ነበር። አይገርምም? ትዕግስቷ! ዓለምን የሚያድን ጌታ ወልዳ በልቧ ትጠብቀው ነበር። እንዴት አስቻላት? እውነት እኔ በጣም ጸጋ ይበዛልሽ የሚለው ቃል በጣም ነው የሚደንቀኝ። እንዴት እኔ እኮ ይኸው ቃል ሲመጣልኝ አያስችለኝም። Live ገብቼ ይኸው ለእናንተ share አደርጋለሁ። የሆነ ነገር ሲገለጥልኝ እደውላለሁ። ቢያንስ እንዴ እኮ አየሁ አይገርምም ምናምን እላለሁ። ሰማይንና ምድርን የሚያስታርቅ ዓመተ ምሕረትን ወልዳ፣ ዓመተ ምሕረትን እኮ ነው የወለደችው። ወልዳ ለማንም አልተናገረች። ዝም አለች፣ ዝም አለች። ትጠብቅ ነበር። የሆነ ቀን ጌትነቱን የሚገልጥበትን የሆነ ጊዜ ትጠብቅ ነበር። የሆነን እድል ትጠብቅ ነበር። የሆነን አጋጣሚ ትጠብቅ ነበር። አንድ ቀን ጉድለት መጣ። አንድ ቀን ባዶነት መጣ። አንድ ቀን የሆነ መከራ መጣ። እዚህ ቤተሰብ ላይ ደግሰው አለቀባቸው። አትጨነቁ አለቻቸው። እኔ አለ ማቀው አለ። ሃሌሉያ። አትጨነቁ፣ የጠበቅኩት አለ። ለረጅም ጊዜ ስጠብቀው የኖርኩት አንድ ሚስጥር አለ። አትጨነቁ አለቻቸው። ጌታ ሆይ የወይን ጠጅ እኮ የላቸውም። ጌታ ይባረክ። ያው ታሪኩ ስለምታውቁት እናንተ የመጀመሪያውን ተአምራት በቃና ዘገሊላ አደረገ ይላል። ኢየሱስ አገልግሎቱን እንዲገልጥ ምክንያት ሆነችው። ያ ተሰውሮ የነበረው፣ ያ ሰምታው የነበረ ከሰማይ ከመልአክ የሰማችው ዜና አደባባይ ላይ የሚፈጸምበትን እድል አመቻቸች አመቻቸች። አንዳንዶች የማርያም ጠላት ብለው የሚያስቡ አሉ። ማርያምን እንደኔ ልበል ወይም እንደኛ በጣም ተምሳሌት የምትሆን ሴት፣ የተባረከች፣ እኛ ምልክን ይዘንና ብዙ ነገር እንላለን አልፈን ሂደን ማለት ነው። ግን እንደሱ አይደለም። ማርያም የሚገርም ጸጋ ያላት ሴት ነች። መድኃኒትን ተሸክሞ ዝም ማለት፣ ድምፅ የለም የለም፣ ማህሌት ይልማ ድምፅ የለም እያለች ነው። የለም ድምፄ አለሁ የለውም ይሰማል አለ። ስለዚህ ማህሌት አንቺ ጋር ነው። ውጭና ተመልሰሽ ግቢ። Okay፣ ልጠቅልለው፣ ያው መልእክቴን ልጠቅልለው፣ ጨርሻለሁ። አንዳንዴ እንደሱ እኮ ነው። በቃ ልክ እርቧችሁ እንደበላችሁ ነው የሚሰማችሁ። የሆነ ውስጣችሁ ያለው ቃል በቃ ሲፈስ ደስ ይላል። እና አሁን ጨርሻለሁ almost። ስለዚህ ጥንቃቄ የምናደርግባቸው ነገሮች አሉ። በተለይ ለማን ምን ማለት እንዳለባችሁ ተጠበቁ። ብዙ ነገሮቻችሁን የምታስጨነግፉት ራሳችሁ ናችሁ። ብዙ ራእዮቻችሁን፣ የት ሊደርሱ የሚገባቸው ራእዮቻችሁን ለማይገባ ሰዎች ነግራችሁ መንገድ ቀርተዋል። እሱ እንዳይደገም ውስጣችሁ ያለውን ነገር ያዙት። ይደግ፣ ይውጣ፣ ይገለጥ። ያኔ ማንም አያስቆመው። ገና በእንጭጩ ገና ትንሽ እያለ ሊገድል የሚፈልግ የሚዞር አለ፣ ጨለማን ተገን የሚያደርግ። ካደገ ይኸውላችሁ፣ ያደገ ዛፍ ማንም አይነቅለውም አይደል? እስኪ ሰፈራችሁ ያለን ዛፍ ሞክሩት። አንድ አይደለም 40 ሁናችሁ ብትሞክሩት አትችሉም። በግሬደር በሆነ ነገር ካላደርጋችሁ በቀር ዛፍ መንቀል ከባድ ነው። አሁን ግን እየተናገርን ያለነው ችግኝ እያለ ነው። አሁን ልዩነቱ ገባን። ችግኝ እያለ ሂደህ ለሰው share ታደርጋለህ። ከዛ መጥቶ ይነቅሉታል፣ ወይ ፍየሎቻቸው ወይ የሆነ ነገር ይለቁበታል። ዛፍ ሲሆን ግን ሲያድግ ስር ሲሰድ መጥተው ሰዎች ቢነቀንቁት እነሱ ናቸው የሚደክሙት። እንጭጭ እያለ ገና መራመድ ሳይችል ግን አውጥተን አልባሌ ቦታ ላይ ስናስቀምጠው ረግጠውት ይሄዳሉ ሰዎች፣ አፍርሰውት ይሄዳሉ። ስለዚህ ሚስጥር ይኑራችሁ ከጌታ ጋር፣ ጊዜ ይኑራችሁ የምታወጡበት እድል ይኑራችሁ። የሆነን ጊዜ ጠብቁ። እንደ ማርያም አያችሁ፣ ሰፈር ለድሩ ዳኛ ሂዳ ይቺ ሴት ሲነጋ እኮ ሳየው ልጁ ሙቶ ብላ ብትነግረው እንትን እድር የሚለፍፈውን ሰውዬ ነው የሚጠራው። የእንትና ልጅ ሙቷልና ቀብር ውጡ የሚል አዋጅ ነው የሚነገረው። ሄዳ ለእድር ዳኛ አይደለም የነገረችው፣ ሊፈርድላት ለሚችል ለንጉስ። ሰፈር ሂዳ አልተናገረችም። መንደር ሂዳ አልተናገረችም። የት ቦታ ምን መናገር አለብኝ፣ ለማን ነው ነገሬን ማሳየት ያለብኝ የሚለውን ነገር እናድርግ። ጌታ ይረዳናል። ተባረኩ። ጸጋ ይብዛላችሁ። ስለዚህ ራእያችሁ አይበላም፣ ነገራችሁ አይሞትም። በጌታ በኢየሱስ ስም የሞተው የእናንተ አይደለም። ብርሃን በመንገዳችሁ ላይ ይበራል። ዲማ በደንብ ቃሉን ሰምተሃል ከመጀመሪያ እስከ መጨረሻ። በአንተ መነሻ ሀሳብ፣ በአንተ መልእክት ነው ቃሉን ራሱ ያካፈልኩትና ስለዚህ